ይህንን ርዕስ ስናወራ ምንቴ በጣም አሁን ይሄ የሴክስ ጉዳይ ወይም የወሲብ ጉዳይ በጣም ማለት በጣም ተጋኖ ነው ዓለም ላይ፣ እኛ ሀገር ብቻ አይደለም፣ ዓለም ላይ ተጋኖ ነው የሚታየው።
እም፣ እም፣ እም፣
ብዙ ነገሮች አሁን ላይ የምንሰማቸው ወሬዎች አሉና ለእኔ የሚታየኝ ምንድን ነው፣ እንደ ባለሙያ ስትመለከተው ልክ ኤፊ እንዳለ አንዱ part ነው፣ በቃ አንዱ ክፍል ነው።
እም፣
ከባለሙያነት ውጭ ደግሞ ስትመለከተው በጣም advertise ተደርጓል ብዬ አስባለሁኝ።
እም፣
ሰዎች ለዚህ ዛሬ ለምናወራው ጉዳይ፣ ለወሲብ ለሚባለው፣ ለሴክስ ለሚባለው picture ያላቸው እይታ፣ ያላቸው አመለካከት ትልቅ እንዲሆን በጣም advertise ተደርጓል፣ በጣም ማስታወቂያ ተሰርቷል ብዬ አስባለሁኝ። ለምሳሌ አንድ ምርት ማስታወቂያ ላይ ሲወጣ ቴሌቪዥን ላይ ወይንም ሬዲዮም ላይ ስትሰማው ያ ምርት እንዲሸጥ በጣም ጥሩ ጥሩ ወሬዎች አሉ፣ አብረው ተያይዘው የሚመጡ ነገሮች አሉ፣ ይወራል።
እም።
ይህ ምርት ብትጠቀሙ እንደዚህ ታገኛላችሁ፣ ታተርፋላችሁ፣ አትራፊ ትሆናላችሁ፣ ደስተኛ ትሆናላችሁ፣ ህይወታችሁ ይቀየራል ተብሎ ነው የሚወራው።
ትክክል። እም፣ እም፣
አሁን በዚህም በወሲብም ጉዳይ በተለይ አሁን ፈተና ስለሆነባቸው ነው ትዳር ውስጥ ያሉ ሰዎች፣ በጋብቻ ህይወት ውስጥ የሚኖሩ ሰዎች በጣም ስለከበዳቸው ነው የምነግርህ።
እም፣
በጣም advertise ተደርጓል። ያ ማለት ይሄ ወሲብ ሴክስ የሚባለው ነገር ይሄ በቃ በጣም ዓለሙ ልዩ ነው። Of course የሚያገኙት ነገር አለ፣ የሚያገኙት ደስታ አለ። እሱን ምንም መካድና መደበቅ አይቻልም። እሱ ካለ ህይወት በቃ በጣም እንደሚቀየር፣ በጣም በደስታ እንደምትሞላ። ሌላው ደግሞ እንደ ምናልባት እንደ ተሳሳተ አመለካከት ዛሬ አንዱ የምናየዋለን ብዬ የማስበው ምንድነው፣ ልክ ትዳር ውስጥ ገብተህ የሚኖር የወሲብ ህይወት
እም፣
እንደሚቀየር፣ በቃ ትዳር ውስጥ ከገባ በኋላ፣ ቤተሰብ ከተመሰረተ በኋላ፣ ልጆችም ከመጡ በኋላ የድሮ የነበረው ህይወት እንደማይኖርና ከውጭ ላይ የምታገኛቸው፣ because ዛሬ የምናወራው ነገር እሱ ስለሆነ ነው።
እም፣
ከውጭ የሚኖር ግንኙነት በጣም የተለየ እንደሆነ፣ በጣም እንደሚያስደስት ይወራል።
እም።
በጣም መጽሐፎች ይጻፋሉ፣ ፊልሞች፣ ባለፈው ስለ porn አውርተናል።
አዎ።
ፊልሞች ይወጣሉ፣ ሰዎች ያወሩታል።
እም፣ እም፣
በድብቅም ቢሆን በየቦታው ሻይም ሲጠጣ ምን ሲልም መስሪያ ቤቱም corner ተይዘው የሚወሩ ነገሮች ናቸው እና ለዛ ነው ብዬ ነው የማስበው። ምንቴ ትክክለኛ ጥያቄ ነው። መኖር ይችላል አይቻልም ያልክበት ምክንያት ምንድን ነው?
እም፣ እም፣
የመኖርና ያለመኖር እንደው የህልውና ጉዳይ ብቻ ሳይሆን የመኖርና ያለመኖር ጉዳይ ሆኗል በአሁኑ ጊዜ።
እም፣
ከ basic needs መሰረታዊ የሰው ልጅ ምግብ፣ መጠጥ፣ ልብስ ምናምን ያስፈልገዋል ይባላል ድሮ በልጅነታችን ስንማር።
እም። ከአራተኛ ክፍል ጀምሮ ያጠናነው ነገር ነው።
አዎ ይሄ ሶስት ናቸዋል።
ግን እም፣ እም፣ እም፣
አሁን አራት ሆኗል በነገራችን ላይ፣ ምክንያቱም ብዙ ጊዜ ሰው አራተኛ አድርጎ አስቀምጦታል። ሴክስ የሚባለው ነገር መብላት፣ መጠጣት ምናምን መጠለያ አይደለ፣ protection ተብሎ ነው የሚታሰበው አይደል?
እም፣
አሁን ይሄ አራተኛ ላይ እሱ ተቀምጧል ማለት ይቻላል። ዛሬ የምናወራው ነገር ይሄ ነው። ለዛ ነው ሰዎች የሰጠነው picture የሰጠነው እይታ በጣም የገዘፈ ስለሆነ ከሱሶች ውስጥ ሁሉ ተመድቧል። ዛሬ ላይ ብዙ እኮ እናወራለን። ስለ ጫት ሱስ እናወራለን፣ ስለ ሲጋራ ሱስ እናወራለን፣ ስለ መጠጥ ሱስ እናወራለን።
እም፣
ስለ እነዚህ ሱሶች እኮ እናወራለን አደባባይ ላይ።
እም።
አሁን ሴክስም ወይንም ወሲብ የሚባለው ነገርም ሱስ የሆነባቸው ሰዎች አሉ።
ስለዚህ በ advert ስለተደረገ፣ ማስታወቂያ ስለሰሩበት፣ ሰዎች በጣም አጋነው ስለሱት በተደጋጋሚ ስላወሩ ነው እንጂ እንደተወራለት ያክል አስፈላጊ ነገር አይደለም በህይወታችን።
አስፈላጊ ነገር ነው።
እም፣
የመኖርና ያለመኖር ግን ጉዳይ አይደለም። እንዴት መሰለ፣ ለምሳሌ አንድ ትዳር ውስጥ በጣም የወሲብ ህይወታቸው በጣም በጣም የሚገርም ነው ብዬ ልንገርህ።
እሺ።
በጣም በቃ ባልም ሚስትም በጣም ደስተኛ ናቸው ልበልህ። የወሲብ ህይወታቸው ደስተኛ ስለሆነ ትዳሩ ሙሉ በሙሉ ይቆማል ማለት አይደለም። Because ትዳሩ ሌላ የሚያስፈልገው ነገር አለ። ትዳር ውስጥ እኮ መነጋገር አለብህ።
እም፣
ባለፉት ጊዜያቶች ማክሰኞ እንደው እንዳልደግሞ ብዬ ነው ስለ shared እኮ ፕላን አውርተናል። ማለት በጋራ ማቀድ አለባቸው።
እም፣ አዎ። እም፣ እም፣
የጋራ ህልም ያስፈልጋቸዋል። እሱን ለማድረግ ደግሞ ማውራት አለባቸው። የጋራ አስተሳሰብ ያስፈልጋቸዋል። Because ልጆችን ያሳድጋሉ። የገንዘብ ህይወት አለ።
እም፣
የውጭ ላይ ያለ ይሄ extended family የምንለው ከውጭ ያሉት ቤተሰቦቻቸው ጋር የሚኖራቸው ግንኙነት አለ። እነሱም እኩል ናቸው። እኔ እርግጠኛ ሆኜ ልንገር ምንቴ፣ ምናልባት ይህን ፕሮግራም የሚያዳምጥ ሰው አይ እኛ በትዳራችን ውስጥ የወሲብ ህይወታችን በጣም ስኬታማ ስለሆነ፣ ትዳራችን እሱ ብቻ ስኬታማ ስለሆነ ስኬታማ ነው የሚል ሰው እኔ ባገኝ ራሱ ደስ ይለኛል።
እም፣ እም።
ለራሴ ሊሆን ስለማይችል ማለት ነው። ሌሎችም ያስፈልጉታል።
ለምን መሰለሽ ትዕግስት፣ አሁን ይህንን ሀሳብ ያነሳሁት አሁን ዝም ብሎ በግርድፉ ከሚጠኑ ጥናቶች መካከል አሁን ያነሳሻቸው ነገሮች ለፍቺ መንስኤ ናቸው ተብሎ ይጠቀሳሉ።
ትክክል።
ግን በአብዛኛው ወሲብ ወይንም የግብረ ስጋ ግንኙነት ወይንም ሴክስ የምንለው ነገር ትልቁን ቦታ ይወስዳል የሚሉ ሰዎችም አሉ ለፍቺ። ሌሎች ነገሮች ሁሉ ቢሟሉ፣ ለምሳሌ ገንዘብ ቢኖራቸው፣ የተለያየ shared value ቢኖራቸው፣ መነጋገር ቢችሉ፣ ትዳር ውስጥ መወያየት ቢችሉ፣ ብዙ ነገር ቢኖራቸውና የወሲብ ህይወታቸው ግን ጤናማና ትክክል ካልሆነ ትዳሩ ለፍቺ የመዳረጉ እድሉ ከፍተኛ ነው ብሎ የሚናገሩ ሰዎች አሉ። ስለዚህ ይህን ያክል ትልቅ ቦታ አለው ማለት ነው ወይ? ትዳር ውስጥ አንዱ component ነው፣ አንዱ ክፍል ነው ብቻ ብለን መደምደም እንችላለን?
አለፈ።
አዎ፣ ማለት ምን አሁን የወሲብ ህይወት ትክክለኛና ጤናማ ስንል አሁን relationship ግንኙነት by the way ከቤት ቤት በጣም ይለያያል። አንዱ ቤት ያለው መተሳሰብ፣ አንዱ ቤት ለምሳሌ መተሳሰቡን የሚገልጽበት መንገድ እና ጎረቤት ደግሞ መተሳሰቡን የሚገልጽበት መንገድ በጣም ይለያያል። ግንኙነቶች አንድ አይነት መሆን አይጠበቅባቸውም። እንደዛውም የወሲብ ህይወት እንደዛ አንድ አይነት መሆን አይጠበቅበትም። ለምሳሌ ሰዎች ሚስቶች ተሰብስበው ወይም ባሎች ተሰብስበው ሲያወሩ ሰምተህ ከሆነ የማወዳደር ነገር አለ። ማለት የእናንተ ቤት እንዴት ነው፣ የእኛ ቤት እንደዚህ ነው።
አዎ።
አንድ አይነት ሊሆን አይችልም። Even አሁን እርካታ እንዳልኩ እርካታ አንድ አይነት ነው ስታስበው ማለት ነው። Cycle ኡ አንድ አይነት ነው፣ process ኡ አንድ አይነት ነው፣ ሰዎች የሚረኩበት መንገድ ግን አይነቱ ይለያያል ከቤት ቤት። ወይም ደግሞ አሁን ወደ ቤት ልመጣልህ ፈልጌ ነው። ሰዎቹ ቀን የሚያደርጉት መተሳሰብ ወይም ደግሞ የግንኙነታቸው ጤናማነት ወሲብ ህይወታቸው ላይም ይታያል። የተለየ chapter አይደለም። ማለት የወሲብ ህይወቴ ጥሩ ነው፣ ሌላው ህይወቴ ግን ጥሩ አይደለም ሊሉ አይችሉም። ይሄ ሊመስላቸው ይችላል። ወይም እኛ እኮ በቤታችን sex life ኣችን ወይ የወሲብ ህይወታችን በጣም ደስተኛ ነን፣ ግን ሌሎች ነገሮች ላይ ደስተኛ አይደለንም ቢሉ ምንድን ነው የምታየው? የተዛባ ነገር ነው የምታየው። ወይም ደግሞ ሰዎቹ ለምንድን ነው እዛ ጋ ያሉት? ለአካላዊ ግንኙነት ነው እዛ የተሰባሰቡት ማለት ነው። ያ ማለት ምን ማለት ፈልጌ ነው? የሁለቱ የባልና ሚስት ወይም የወንድና የሴት አጋር ግንኙነት relationship ኣቸው ጥንካሬውን የምታይበት ነገር ነው። ግልጽነታቸው ለምሳሌ በጣም በግልጽ ያወራሉ ትላለህ አይደለ?
አዎ።
በጣም ሲተሳሰቡ ትላለህ። እሱን ነገር መልሰህ ልታየው ትችላለህ። ሌላ ነገር በመሀል ካልተፈጠረ በስተቀር የልጅነታችን በመሀል ወይም ደግሞ የመደፈር እንደዚህ የተለያዩ case ኦች አሉ በስነ ልቦና የምታጠናቸው። ከነዚህ ውጪ ቀን የነበረው መተሳሰብ ማታም ታየዋለህ፣ ወሲብ ላይም ወሲብ ህይወታቸው ላይም ታየዋለህ። ስለዚህ እንደ አንድ ህይወታቸው part ነው ስንል ምን ማለት ነው? እዛ ጋር የማያስብላት ከሆነ፣ የማታስብለት ከሆነ፣ እዛ ጋር እሱን የማትሰማ ከሆነ፣ የእሱን ውሳኔዎች የማታዳምጥ ከሆነ፣ እሱም እንደዛ ከሆነ የወሲብ ህይወታቸው ላይም ያንን ተጽዕኖ ታየዋለህ። ልክ እንደ ሰንሰለት ነው። Value ስትል አሁን ለምሳሌ value የላቸው ወይም ደግሞ የጋራ እሴት የሌላቸው ግንኙነት ስትል የጋራ እሴት ከሌላቸው ቀን ላይ ሲኖሩ ከሌላቸው ወሲብ ላይም ስመጣ እንደዛው አለመጣጣም ሊባል ይችላል። የተለያየ ስም ሊሰጠው ይችላል። ግን እነዚህ ሰዎች እንደ ሰው መጀመሪያ ሲገናኙ እኮ ወሲብ የለም። መጀመሪያ ሲገናኙ መጀመሪያ ቀን የመጀመሪያ ደቂቃ ላይ 2 ደቂቃ ላይ የለም። የሁለቱ ግንኙነት እዛ ጋር ያለው ጥንካሬን ታየዋለህ። ሌላውም ግንኙነታቸው ላይ ማለት በተለይ ደግሞ የዚህ የግብረ ስጋ ግንኙነት የሚባለው ላይ እንደ መገለጫ ነው ብዬ አስባለሁ።
ስለዚህ አሁን በቀጥታ እንትን እንበል። ከዚህ በፊት በነበረን ፕሮግራም ስለ porno አውርተናል አይደል? እነዚህ ወሲብ ቀስቃሽ ስለሆኑ ፊልሞች፣ ፎቶግራፎች፣ ጋዜጦች፣ መጽሔቶች፣ የሚነበቡ ነገሮችም ልብስም ምናልባት እዚህ ውስጥ ሊካተት ይችላል አይደል? አለባበስን በተመለከተ።
ከልብስ ጋርም ትንሽ ነካ አድርገነዋል ይመስለኛል ባለፉት ጊዜያቶች።
አዎ፣ እሱን በደንብ እንትን እንድንለው ነው ማለት ወደኋላ መለስ ብለን መነሻ ሀሳቦችን ይዘን እንድንመጣ ስለፈለግኩኝ ነው። ምክንያቱም አንዳንድ ጊዜ ይሄ ወሲብ ቀስቃሽ ፊልሞች፣ መጽሔቶች፣ ጋዜጦች፣ ፎቶግራፎች እንደዚህ የሚነበቡ ነገሮች ወሲብ ቀስቃሽ የሆኑ ነገሮች ከወሲብ ሱስ ጋር ከ sex addiction ከምንለው ጋር ይምታታል። አንዳንድ ጊዜ ልዩነት አለው ወይ? አንድነታቸውስ እስከምን ድረስ ነው የሚለውን ነገር ምናልባት ወደኋላ ዞር ብለን በጣም ብዙ የተነጋገርንበት ርዕስ ነው ይሄ porno addiction አይደል?
አዎ ትክክል።
አዎ።
ምናልባት ለአድማጮች ግልጽ ለማድረግ ያክል ስለ ባለፉት ጊዜያቶች በተከታታይ እንደውም ለ3 ሳምንት ይመስለኛል ስናካፍላቸው የነበረው ሀሳብ ምንድን ነው?
አዎ።
አሁን ስለ porno addiction ስንመለከት ከአይምሮ ላይ የሚሰራ ነው ማለት ትዳር ውስጥ ነው ያለው ያ ግለሰብ ወይም ያቺ ግለሰብ ያንን ነገር ይመለከታሉ። ግን አብዛኛውን ነገር አይምሮ ውስጥ የምትጨርሰው ነገር ነው። በጣም በ fantasy በህልም ዓለም ውስጥ ገብተህ ያንን ምስል ወይንም ያንን ፊልም ትመለከታለህ። ስለዚህ ግንኙነቱ አሁን ለምሳሌ ያክል እንደው በዚህ ብገልጸው ደስ ይለኛል።
እሺ።
እከሌ ከከሊት ጋር የሆነ ከትዳር ውጭ ግንኙነት ጀመረ ወይንም ከትዳሯ ውጭ ግንኙነት ጀመረች ብለን እናወራለን እና ከማን ጋር ሲባል እከሊት ከምትባል ጋር ወይም እከሌ ከሚባል ሰው ጋር ተብሎ እንናገራለን። አሁን ግን ይሄ ሰው cheat እያደረገ ያለው ወይንም ግንኙነት እየፈጠረ ያለው እዛ ጋር ካለው ከምስሉ ጋር ይመለከተዋል፣ ከዛ ፊልም ጋር ነው። ስለዚህ cheating ኡ ወይንም ይሄ ከትዳር ውጭ የሚደረገው መሄድ አይምሮ ውስጥ ነው። እንዲያውም በእንግሊዝኛ ምንድን ነው የሚባለው? አይምሯቸው ውስጥ ነው ሰዎች cheat የሚያደርጉት። እንዴት ነው የሚባለው? በአካል ሳይሆን ሄዶ ከሊት ከምትባል ሴት ጋር አብሮ አደረ ወይም አብሮ የሆነ ነገር አደረገ አብራ አደረገች ሳይሆን ያንን ምስል እያየ በምናብ ያንን ምስል ያንን ፊልም እያየ ልክ በአካል ያሉ ያክል እነዛ ሰዎች እዛ ፊልም ላይ የሚመለከታቸው picture ላይ የሚመለከታቸው ሰው በአካል ያሉ ያክል ስሜት ይሰማዋል።
በምናብ በሀሳብ።
እና መጨረሻው እንደውም ስለ masturbation አውርተናል።
አዎ።
እዛ ድረስ እስከ መድረስ አለ ያደርጋሉ። ዛሬ ግን የምናየው ምንድነው የተለየ መልኩ ትዳር ውስጥ ያሉ ሰዎች በጣም ምክንያቱም የተቸገሩ ሰዎች ስላሉ ነው፣ ቢሮ የሚመጡ ሪፖርቶች ስላሉ ነው ፕሮግራም ያዘጋጀ ነው። ትዳር ውስጥ ነው ያሉት ወይንም ግንኙነት ውስጥ ነው ያሉት። ግን ከግንኙነታቸው ከትዳራቸው ውጪ ሌላ ሰው ጋር ይሄዳሉ። ሌላ ሰው ጋር መሄዱ ሱስ ሆኖባቸዋል። ምናልባት ስለ ትዳራቸው ብትጠይቃቸው ስለ ትዳራቸው ምንም አይነት ችግር አይነግሩህም።
ሚስቴ ወይንም ባሌ በጣም በጣም መልካም ሰው ነው ወይም መልካም ሰው ናት፣ ምንም የጎደለን ነገር የለም፣ ቤት ውስጥ ያለው system ሰላማዊ ነው። ግን እኔ ከትዳሬ ውጪ እሄዳለሁኝ፣ ያንን ነገር አደርጋለሁ የሚሉ ሰዎች አሉ። አሁን ይህን ፕሮግራም ስንሰራ ልክ ባለፉት ጊዜያቶችም ደጋግሜ እንደምናገረው የምንሰራው ማህበረሰብ ውስጥ ሙሉ በሙሉ ስለተወገዘን ብቻ አይደለም፣ ወይንም ተቀባይነት ስለሌለው ብቻ አይደለም። ወይንም በሃይማኖትም በማህበረሰቡ ብታይ አሁን የምናወራው ነገር ሙሉ በሙሉ ተቀባይነት የለውም።
የለውም። አዎ።
ግን ከዛ እስቲ እንውጣና ከዚህ ምንድነው let's think outside of the box ይባላል አይደል? እስቲ ካለው ክልል ውስጥ ወጥተን እዛ ሰውዬ ጫማ ውስጥ ሆነን እናስብ። ይሄን ነገር እያደረገ ያለው ሰው እየተመቸው ነው ወይ? እውነት ትክክለኛ ምቾት ላይ ነው ያለው? ትክክለኛ ሰላም ላይ ነው ያለው? ምክንያቱም በዓለም ላይ መውጣታችን፣ መውረዳችን፣ መስራታችን፣ ምንም ነገር ማድረጋችን ከትዳራችንም ውጭ የምንጀምረው ግንኙነት ደስታ ለማግኘት ነው። ለምን ሄድክ እዛች ሴት ጋር ወይም ለምን እዛ ሰው ጋር ሄድሽ ተብላ ብትጠይቅ በቃ ደስ ይለኛል ነው የምትልህ። ደስታን ፍለጋ ነው፣ ሰላምን ፍለጋ ነው። ግን ያ ነገር ከተከናወነ በኋላ፣ ያ ነገር ከተፈጸመ በኋላ እውነት ያ ሰው ምቾት ላይ ነው ያለው፣ ሰላም ላይ ነው ያለው? ስለዚህ እስቲ እዛ ሰው ጫማ ውስጥ ሆነን እንድናየውና እንድናስበው ነው ዛሬ ፕሮግራም ያዘጋጀ ነው ማለት ነው።
ጥሩ እንነጋገራለን ማለት በስፋት ያሉትን ነገሮች እየዘረዘርን እንመጣለን። አሁን እኔ ምናልባት porno ላይ ስናወራ እነዚህ ወሲብ ቀስቃሽ ፊልሞች፣ ምስሎች እና ጋዜጦች ምናምን ላይ ስናወራ ባለፈው እነዚህ በአይምሮ ውስጥ የሚያልቁ ነገሮች ናቸው።
እሺ።
አሁን sex addiction ስንል ግን ምን ማለታችን፣ ምን እያወራን ነው? ስለምን እያወራን ነው? ቀጥታ በአካል ስለሚደረግ ግንኙነት ብቻ ነው እያወራን ያለ ነው ወይንስ እነዚህንም ነገሮች እንደ አንድ እንትን እንደ አንድ ክፍል ይዞ ይሄዳል ወይ? ማለት sex addiction ከዚህ ከወሲብ ቀስቃሽ ፊልሞች ጋር ምናምን ያለው ተዛምዶ ምን ያህል ነው? አንድ ላይ ነው የሚሄዱት ወይንስ ይሄ sex addiction የምንለው የወሲብ ሱስ የምንለው ነገር በቀጥታ በአካል ብቻ የሚደረግ ነገር ነው? ግልጽ ነው ጥያቄው።
አዎ ግልጽ ነው። አዎ እኔ እፊ ይቀጥላል ብዬ ወደዛ ወደ እሱ እየተመለከተ ስለሆነ
እንግዲህ እንደ ዣንጥላ ነው። የዚህ የወሲብ ሱስ ወይም sex addiction ማለት ትልቁ ዣንጥላ ነው።
ምን ማለት ነው?
በሱ ስር ለምሳሌ አሁን ያልካቸው ነገሮች አሉ። የወሲብ ቀስቃሽ የሆኑ ፊልሞች፣ መጽሔቶች፣ የተለያዩ እንቅስቃሴዎች ሊሆኑ ይችላሉ። የሚነበቡ ነገሮች፣ መጽሐፎች ሊሆኑ ይችላሉ። በሙሉ ተጠቃለው የወሲብ ሱስ ውስጥ ይገባሉ። እንደ classification ካየው፣ እንደ አንድ ትልቅ ነገር ካየው የወሲብ ሱስ ውስጥ ይገባሉ በሙሉ እነዚህ ያያቸው ማለት ነው። ሌሎችም ወጣ ያሉ የወሲብ ባህሪዎች እዚህ ስር ይገባሉ። ምክንያቱም መምጫቸው ብዙ ጊዜ የተያያዘ ነው፣ እንደ ሰንሰለት ነው። ለምሳሌ ቅድም ስታነሳ ነበረ፣ ህይወት ያለ ወሲብ አይቻልም መኖር ብሎ belief ያለው ሰው ብዙ ጊዜ ለምን መሰለ የሚጋለጠው? ለወሲብ ሱስ ይጋለጣል። ብዙዎቹ ሰዎች ምንድን ነው belief ኣችሁ ወይም እምነታችሁ ስለዚህ ነገር፣ እስኪ አስተያየታችሁ ምንድን ነው፣ አመለካከታችሁ ተብሎ ሲጠየቁ አይ በተለይ ደግሞ ህይወት ያለ ወሲብ ብቻ ሳይሆን ያለ በጣም ከፍተኛ እርካታ የማያመጣ ከሆነ ከባለቤቴ ጋር ያለኝ የወሲብ ግንኙነት ወይም ደግሞ በየጊዜው frequency ው ራሱ ድግግሞሹ በጣም ካልተደጋገመ ህይወት ምንም ዋጋ የላትም ብሎ የሚያስብ ሰው ሊሆን ይችላል።
ያላቸው አመለካከት
ይሄ ለምን መጣ አይደለም። አሁን ይሄ blame አናደርገውም፣ ይሄን ሰው አንወቅሰውም። ግን እንደዚህ አይነት አመለካከት ያለው ሰው ለእንደዚህ አይነት ሱስ ይጋለጣል። ስለዚህ ቅድም ያልካቸው በአጠቃላይ በተለይ ደግሞ ከ pornographic addiction ከዛ ከማየት ጋር የተያያዙ ሱሶች በሙሉ የወሲብ ሱስ ስር ይገባሉ፣ እንደ አንድ ማዕቀፍ ማለት ነው። ስለዚህ ትልቁ umbrella፣ ትልቁ ዣንጥላ የወሲብ ሱስ የሚባለው ነው። እሱ ስር ግን የተለያየ classification አለው ማለት ነው።
በደንብ ትክክል። በደንብ እያፍታታ ነው እንሂድ። ለምሳሌ ፍላጎት አለ፣ ከፍተኛ የሆነ የወሲብ ፍላጎት አለ።
አዎ።
ከፍተኛ የሆነ የወሲብ ፍላጎት ከወሲብ ሱስ ጋር የሚያገናኘው ነገር አለ ወይ? ተዛምዶ አላቸው ወይ? ምናልባት ይህን ፕሮግራም የሚሰሙን አድማጮቻችን ከፍላጎት ጋር እንዳያይዙት የወሲብ ፍላጎት የወሲብ ሱስ ነው ወይ? ከፍተኛ የሆነ የወሲብ ፍላጎት የወሲብ ሱስ ነው ወይ? ይህንን እንፍታው።
እንግዲህ አሁን ወሲብ ጤናማ ነው ብለናል ስንነሳ፣ ገና ስንጀምር ጤናማ ነው። ባህል የሚያይበት አይነት አስተያየት አለው። ለምሳሌ አንድ East Africa ላይ ያለ፣ ምስራቅ አፍሪካ ላይ ያለ ባህልና ሰሜን አውሮፓ ያለ ባህል አንድ ላይሆን ይችላል፣ የሚያይበት መንገድ ማለት ነው። ከባህሉ መለስ ግን ተግባሩ በጣም ጤናማ ነው እና ደግሞ ተፈጥሯዊ ነው የወሲብ ተግባር የሚባለው ማለት ነው። ከማን ጋር ስትል ደግሞ እንግዲህ ሰዎች በትዳር ውስጥ ሆነው ከአንድ ሰው ጋር የሚያደርጉት ግንኙነት ደግሞ በጣም ጤናማ ነው። ከአካላዊ ጤና ጋር ስታየው፣ በተለይ ተላላፊ ከሚባሉ በሽታዎች ጋር ስታየው፣ ከስነ ልቦና ጤናማነት ጋር ስታየው ጤናማ የሚባለው የወሲብ ግንኙነት ከአንድ ሰው ጋር በትዳር ሆነ በረጅም ጊዜ ግንኙነት ውስጥ ሆነ የምታደርገው ነው። ይሄ ለምንድን ነው ስነ ልቦና ይሄንን ጤናማ ያለው? ምክንያቱም ብዙ ጊዜ ደስታ አይሰጥም ወይ አይደለ? ይሄ ብዙ ሰው ጥያቄ ነው።
አዎ።
ምክንያቱም እኔ ከብዙ ሰው ጋር የወሲብ ግንኙነት ባደርግ ደስታ እኮ አገኛለሁኝ፣ በስሜቴ ጥሩ ስሜት ይሰማኛል። ስሜት ማለት ደግሞ ስነ ልቦና ነው። አዎ በጊዜው ይሰማሃል።
ጥሩ ስሜት ይሰማሃል በጊዜው። ከዛ በኋላ ግን የምታዳብረው አላስፈላጊ የሆነ ባህሪ አለ። ባህሪው ደግሞ ወደ ሱስ ይጋለጣል። አሁን ወደ መጣበት ጥያቄ ማለት ነው። ስለዚህ ሰዎች በትዳር ውስጥ የሚያደርግ ግንኙነት ጤናማ ነው። ሱሱ እንዴት ነው?
ግንኙነቱ ብቻ ሳይሆን፣ በትዳር ውስጥ ያላቸው ግንኙነት ብቻ ሳይሆን፣ እኔ ለማለት የፈለግኩት ይሄ ከፍተኛ የሆነ ፍላጎትን አሁን ለምሳሌ ለምሳሌ እኔን የማነሳል ኤፍሬም፣ በወሲብ አለመጣጣም ብዙ ጊዜ የሚነሱ ጥያቄዎች አሉ። በወሲብ አለመጣጣም በትዳር ውስጥ ፍላጎት ልዩነት ነው። ሚስቴ ፍላጎት የላትም፣ የወሲብ ፍላጎት የላትም፣ ባሌ ቀንሷል፣ አቅም አንሶታል፣ ከወሲብ ጋር በተያያዘ ማለት ነው። እነዚህ ፍላጎቶች አለመጣጣም አንዱ ከፍተኛ የወሲብ ፍላጎት ቢኖረውና አንዱ ዝቅተኛ ቢሆን በትዳር ውስጥ ይህንን ነገር ከፍተኛ የወሲብ ፍላጎት ያለውን ሰው የወሲብ ሱስ ውስጥ ገብቷል እንለዋለን። ሌላ ጋር ቢሄድ።
ይኸውልህ አሁን በጣም በቃ ጥሩ ጥያቄ ነው የጠየቅከውና አድማጮችም እንዲረዱ የምንፈልገው ነገር አለ። ምናልባት ከመጀመሪያው ጥያቄ ልንደርደርና ወደ ሁለተኛው ልምጣ። መጀመሪያ ያላነሳው ምንድነው፣ ጤናማ ነው ወይ፣ በጣም ከፍተኛ የወሲብ ፍላጎት ጤናማ ነው ወይ የሚል ጥያቄ ነው የጠየከኝና ጥያቄውንም የጠየክበት ምክንያት ገብቶኛል።
ጥሩ እሺ።
ምክንያቱም የሚታሰብ ነገር አለ። Like ማህበረሰባችን ውስጥ ከፍ ያለ ስሜት ያለው ሰው እንደ ጤናማ አይታይም። የወሲብ ፍላጎት ማደግ እንደ ጤናማ አይደለም። እንደ አንዳንድ ጊዜም እንደ ኃጢአትም የሚቆጠርበት ነገር አለ። ስለዚህ እዚህ ጋር በጣም አድማጮች እንዲረዱን የምንፈልገው ነገር እንዲያውም ሰዎች በጣም ፍላጎቴ ከፍተኛ ነው በሚል ምክንያት ነው ከትዳራቸው ውጪ የሚሄዱት። የእኔ ፍላጎት በጣም ከፍተኛ ነው እና መቆጣጠር ስለማልችል ወደ ሌላ ሴት ጋር እሄዳለሁ፣ ወደ ሌላ ወንድ ጋር እሄዳለሁ የሚሉ ሰዎች አሉ። ነገር ግን ትዳር ውስጥ አሁን ትልቁ ነገር ትዳር ውስጥ ሆነን ወይንም በግንኙነት ውስጥ ሆነን ይሄንን ነገር manage ማድረግ አንችልም ወይ? ማለት ከፍተኛ ልክ እንዳልከው ለምሳሌ ልዩነት ይፈጠራል። የአንደኛው ከፍተኛ ፍላጎት ይኖረዋል፣ የሌላኛው ደግሞ ከፍተኛ ፍላጎት አይኖረውም። ትዳር ውስጥ ይሄንን ነገር manage ማድረግ እንችላለን ወይ? ሰዎች manage ማድረግ አንችልም ብለው ስላሰቡ ነው ምንቴ ከትዳራቸው ውጭ ውስጥ የሚሄዱት። ሚስቴ ፍላጎት የላትም ወይ ባሌ ፍላጎት የለውም በሚል ማለት ነው። አሁን ከዚህ በፊት ማክሰኞ ፕሮግራም ላይ ስናስተምርም ስንናገርም ሰምተን ከሆነ ትዳር ሁለቱ አንድ ወንድና ሴት ሄደው ተፈራርመው አብረው የሚኖሩት ኑሮ ብቻ ሳይሆን team work ነው ብለናል። ማለት የቡድን ስራ ነው፣ የጋራ ስራ ነው። የጋራ ስራ ገንዘብ መቆጠብ ላይ ብቻ አይደለም፣ ልጆች ማስተማር ላይ ብቻም አይደለም፣ or ደግሞ የማህበራዊ ህይወታቸው ላይ ብቻ አይደለም። በጋራ የወሲብ ህይወትም የነሱ ህይወት ነው፣ የባልና የሚስቱ ህይወት ነው። በተለይ ደግሞ በጣም በጣም የግል ህይወታቸው ነው። እጅግ በጣም ብዙን ከፍት አድርገው ለሌሎች ሰዎች የማያዋዩት የማይናገሩት የግል ህይወታቸው ነው። ምንድነው ገንዘብ ቁጠባ ላይ ማምጣት ከቻልን፣ አሁን እኮ ሰዎች እኮ ተነጋግረው አንድ ላይ እኮ ይቆጥባሉ እኮ በሚገርም ሁኔታ ላይ ኮንዶሚኒየምም ለምን ብለው በቃ በጣም ተደጋግፈው ተጨናንቀው ከደሞዛቸው ቆርጠው እኮ ይቆጥባሉ። ካየ ማህበራዊ ህይወቱንም ለቅሶ ለመድረስ ተጠባብቀው እኮ ይሄዳሉ እኮ። ልጆቻቸውንም ስነስርዓት ለመያዝ በጣም ሰዎች ይተጋሉ። ሌሎች የትዳር ህይወታችን ውስጥ ሁሉ እንደምንተጋው ሁሉ የወሲብ ህይወት ላይም ሰዎች በጋራ መስራት ይችላሉ ብዬ አስባለሁ።
ምን ማለት ነው? በጋራ መስራት ይችላሉ ማለት?
በጋራ መስራት ይችላሉ ማለት ለምሳሌ ያክል አንደኛው እንዳልከው በጣም ከፍተኛ ፍላጎት ሊኖረው ይችላል። አንደኛው ወገን ደግሞ ከፍተኛ ፍላጎት ላይኖረው ይችላል። ስለዚህ የመጀመሪያው በጋራ መስራት ምንድን ነው? ልዩነትን ማወቅ ነው እና መቀበል ነው። ገብቶሃል አይደለ? አንዳንዴ አንዳንዱ ሰው በጣም ከፍተኛ ፍላጎት ስላለ blame የሚወቀስ ሰው አለ። አንተ እኮ ወይም አንቺ እኮ ከፍተኛ ፍላጎት እኮ አለሽ ተብሎ የሚወራበት ጊዜ አለ። አንዳንዱ ደግሞ ፍላጎቱ ዝቅተኛ ከሆነ ወይ አንቺ ዝቅተኛ ፍላጎት አለሽ ማለት ነው ተብሎ የሚወቀሱ ሰዎች አሉ ትዳር ውስጥ። ስለዚህ መጀመሪያ መደረግ ያለበት ትዳር ውስጥ የተፈጠረውን ነገር የፍላጎት ልዩነቱን accept ማድረግ ነው። እኔ በጣም አለኝ፣ አንቺ በጣም፣ ስለዚህ ምንድን ነው ይሄ ክፍተት የተፈጠረው? እንዴት ማለት
ማስተዳደር እንችላለን።
ማስተካከል እንችላለን። ሰው እንዳልኩ ኮንዶሚኒየም እንዲደርሰው ይቆጥባል አይደል እንዴ አንድ ላይ በጋራ። ስለዚህ ይሄኛውንም እስቲ ቆይ ምንድን ነው የጎደለን ነገር መነጋገር ይችላሉ ብዬ አስባለሁኝ። ኦይ መነጋገር ደግሞ ካልቻሉ ሁለተኛ option አለ፣ ሁለተኛ አማራጭ አለ። ምንቴ ባለሙያ አለ።
ምንድን ነው?
የሕክምና ጉዳዮች ሊኖሩ ይችላሉ። የኋላ ታሪኮች ሊኖሩ ይችላሉ። በጣም ምናልባት አንድ case ልንገርህ እንደ ምሳሌ ማለት ነው።
እሺ።
ባልና ሚስት አብረው ሲኖሩ እንዳልከው የፍላጎት የወሲብ ፍላጎት በጣም ከፍተኛ ልዩነት ነበረው። ፍላጎቱንም ልዩነቱም የእሱ ፍላጎት አለው፣ ሚስቱ ምንም አይነት ፍላጎት አታሳይም። መጀመሪያ የትዳራቸው ወቅት አካባቢ ላይ እንደዚ አይነት ነገር አልተከሰተም ነበር። ከሆኑ ጊዜያቶች በኋላ ነገር ተከሰተና በጣም ጥረት አደረገ። ማለት መከራት ምናምን፣ እንዴት ምን ላድርግ እንዴት ላድርግ አላት። ምንም የሚስተካከል ነገር የለም። ስለዚህ ወደ ሁለተኛው ሀሳብ የመጣው ምንድነው፣ በቃ በእርግጠኝነት ከኔ ውጪ ሌላ ግንኙነት ጀምረሻል፣ ምክንያቱም እኔ ጋር ስትደርሺ ነው ደስተኛ ያልሆንሽው፣ በፊት ደስተኛ ነበርሽ ብሎ በሚል ግጭት ውስጥ ገቡ። በጣም ከፍተኛ ግጭት ውስጥ ትዳር ውስጥ ከሚፈርስ ድረስ ማለት ነው።
ስለዚህ ግን ምንድን ነው የተደረገው? ይሄ ነገር ምንድን ነው? ሽማግሌዎቹም ገቡ። ሽማግሌ መፍታት አልቻለም። ይሄ ነገር የጋራ ነገር ስለሆነ እንትን ጋር ትሄድ፣ ሕክምና ባለሙያ ጋር ትሄድ ነው የተባለው። ሕክምና ባለሙያ ጋር ስትሄድ የተደረሰበት ነገር የታወቀው ነገር ምንድን ነው? በጣም በልጅነቷ የመድፈር ጥቃት ደርሶባት ነበረ። አንዳንዴ ሰዎች ከተደፈሩ በኋላ የተደፈሩበት ስቃያቸው ድንገት የሆነ እድሜ ላይ ሊመጣ ይችላል። በነገራችን ላይ ድንገት በሰላም እየኖሩ ያ ስሜት ድጋሚ ሊነሳና ሊመጣ ይችላል።
ህመሙ ነው ወይንስ ትዝታው?
ህመሙ ትዝታው፣ አዎ ትዝታው ብዙ ጊዜ ምንድን ነው ምናልባት ይሄ ያው የመደፈር ነገር ከወሲብ ጋር የተገናኘ ስለሆነ ከባሏ ጋር ወይም ከባለቤቷ ጋር ወደ ወሲብ ለማድረግ መታሰብ ሲጀምር ወይንም ወደዛ ጉዞ ሲሄዱ የሚሰማት ስሜት መልካም አይሆንም። Even ህመሞች ሁሉ ይሰሟታል። ደስተኛ አይደለችም። ምክንያቱም እያንዳንዱ ንክኪ trigger ነው የምንለው ነገር አለ። ያ ማለት ይቀሰቅሰዋል፣ በፊት የነበረውን የኋላ ታሪኳን ይቀሰቅሰዋል። ስለዚህ ይሄ ምንድነው በሕክምና ባለሙያ ጋር ሄደው የተገኘ ነገር ነው። ምን ልል ፈልጌ ነው፣ በባልና በሚስት መካከል ይስሩ፣ አብረው ያውሩ የምለው ከዚህ በፊት የተፈጠረ ነገር አለ ወይ? ህይወት ውስጥ ምን ምን አይነት የወሲብ ህይወት ነው ያሳለፍከው? አንዳንድ ሰዎች traumatized ሆነው የሚመጡ ሰዎች አሉ። አንተ እኮ በጣም በፊት በነበራቸው ግንኙነት ወይ አንተ እኮ ወሲብ ላይ ጥሩ አይደለም፣ አንቺ እኮ ወሲብ ላይ ጥሩ አይደለሽም፣ አንቺ እኮ ምንም አይነት ደስታ አትሰጭኝም የተባሉ እኮ ሰዎች አሉ። የተባሉ የመጡ ሰዎች ምናልባት አሁን ላይ ትዳራቸው ውስጥ ያሉ የወሲብ ህይወታቸው እንደ ቀድሞ ደስታ ላይሰጣቸው ይችላል። ይሄን ግን ማወቅ የምትችለው ተረጋግተህ ማውራት ስትችል ነው፣ መስራት ስትችል ነው። ግን ምን ተብሎ ይታሰባል? ሌሎች የህይወት ክፍል መሰራት ይችላሉ። ይሄኛው ክፍል ግን የሚነካ አይደለም። በቃ natural ነው፣ የተፈጥሮ ስሜት ነው። ካልመጣ አልመጣም ነው። ስሜቱ ካልመጣላት ወይም ፍላጎት ከሌላት የላትም ተብሎ ነው የሚደመደመው የሚዘጋው ማለት ነው። ስለዚህ ምንድነው ይሄን ፕሮግራም የሚሰሙ አድማጮች ሌሎች የህይወት ክፍላችን ውስጥ መስራት እንደምንችል ይሄኛውም ክፍል መሰራት ይችላል።
ይህም መሰራት ይችላል ነው።
ስለምንፈራው ነው እና ስለሚሸፋፈን ነው።
ለምንድን ነው የሚሸፋፈነው? ለምንድን ነው ድብቅ የምናደርገው? የወሲብ ህይወታችን፣ ይሄ ግንኙነታችን ለምንድን ነው ድብቅ የሚሆነው?
Culturally
መኝታ ቤት በር ተቆልፎ መብራት ጠፍቶ ምናምን የሚደረግ ነገር ነው አይደል? በጣም የምናገለው።
በጣም privacy፣ በጣም የግል ህይወት ነው። በእርግጥ በትክክል እሱን እኛም እናከብረዋለን። ይሄ በባልና በሚስት መካከል የሚደረግ ግንኙነት ነው።
ጥሩ ግንኙነቱ ከተደረገ መነጋገሩ ላይ ለምንድን ነው ድብቅ የሚሆኑት ነው የኔ ጥያቄ።
አዎ አደባባይ ላይ ድብቅ ይሁኑ፣ በሁለቱ መካከል ግን ድብቅ አይሆኑ ነው እኛ የምንለው። ማለት አደባባይ ላይ የምትሸፍነው ነገር ነው፣ አታወራም እንደ ልብ። ግን ሁለቱ መካከል ሲመጣ ድብቅ አይሆን። አሁን እኮ ወረቀት አውጥተህ ቅድም እንዳልኩ እኮ ለአስቤዛ እኮ ትሰራለህ። አስቤዛ እንደዚህ ያለ ይችን ብንቆጥብ ይሄንን ብናደርግ ለልጆች ተብሎ እኮ ያወራሉ እኮ በትክክል በትንትን አድርገውት ልክ እንደ አንድ አጀንዳ እንደምናወራው ሁሉ ይህንንም እንደ አጀንዳ እናምጣው ነው። ምንድን ነው በቃ ባለፉት ጊዜያቶች እኔ ደስተኛ አልነበርኩኝም፣ አንተ ደስተኛ ነህ፣ አንቺ ደስተኛ አይደለሽም፣ ምን ማድረግ አለብን፣ እንዴት መሰራት አለበት የሚለውን ነገር ማውራት ብንችላለን ብዬ ነው ማስበው። ስለዘጋ ነው በሩን ስለዘጋ ነው እንዳልኩ። በሌላኛው ጫፍ ደግሞ ስትመለከቱ በጣም advertise ተደርጓል። ማለት ህይወት የለም። አሁን እኔ አንዳንድ ሰዎች ስራዬ ላይም ሰው ስለማገኝ ነው በፍጹም በቃ ወሲብ ማለት ወሲብ የለም ማለት በቃ ህይወት የለም ሁሉ ተብሎ ነው ከህይወት እኩል ተደርጎ እየተደመደመ ያለው። ትክክል፣ ደስታ ይሰጣል፣ አስፈላጊ ነገር ነው። ግን ከህይወት ጋር compare አናድርገው። ለምን ሌሎቹ የህይወት ክፍል ይረሳሉ? እኔ በጣም የሚገርመኝ ብዙ ሰዎች ጋር ሰርቻለሁ። ከትዳራቸው ውጭ ግንኙነት ያላቸው ሰዎች ግንኙነቱን ፈጽመው ወደ ቤት ነው የሚመለሱት። አብዛኛውን ያገኟቸው ሰዎች ትዳራቸውን መፍታት አይፈልጉም። ትዳራቸውም እንዲያበቃ አይፈልጉም፣ ግን ግንኙነቱ እንዲቀጥል ይፈልጋሉ። እና አንዳንዴ ለምን ብለህ ስትጠይቅ ምክንያቱም በሰው ልጆች በ relationship፣ በፍቅር ህይወት፣ በትዳር ህይወት ውስጥ ወሲብ ብቻ ስላልሆነ ማለት ነው ያንን ሰው ደስታ የሚያመጣው። ተመልሰው ቤታቸው ይሄዳሉ። እኔ በጣም ሰዎች አግኝቼ አላቅም፣ ኤፍሬም ታግዘኝ ይሆናል።
ጥሩ፣ በደንብ እንግዲህ እናያለን። ከትዳር ውጪ ሰዎች ለምንድን ነው ወደ ሌላ ሴት የሚሄዱት? ይሄ የወሲብ ሱሳቸው ወደ ሌላ እንዲሄዱ የሚያደርጋቸው ለምንድን ነው የሚሉትን ነገሮች እያየን እንመጣለን። በራሱ የወሲብ ሱስ ማለትስ ምን ማለት ነው? ሰዎች ለምንድን ነው የወሲብ ህይወታቸውን ማስተዳደር የሚያቅታቸው? ለምንድን ነው ማስተዳደር የሚያቅታቸው? ለምንድን ነው በዚህ ነገሮች ላይ ደካማ የሚሆኑት? በግልጽ አለመነጋገርስ ወደ መድረክ ወደ ጠረጴዛ በባልና በሚስት መካከል የሚደረገው ወሲብ ለምንድን ነው በግልጽ የማይነጋገሩት? በዛ ነገር ላይ ለምንድን ነው እንዲፈሩ ያደረጋቸው የሚሉትን ነገሮች እያየን እንመጣለን። በመከታተል የምትገኙት ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 የእርቅ ማዕድ ፕሮግራማችንን ነው። እየደወላችሁ ባለትዳሮች፣ ጥንዶች፣ በነገራችን ላይ ባለትዳር እያልን ነው ብዙ ጊዜ አይደል እዚህ ፕሮግራም ላይ። አዎ፣ ወደዛም እንድንሄድ ይፈልጋል ኤፍሬም እና ጥንዶች ላይ መስራት አለብን። ምክንያቱም አላ አሁን ባይኖር እሺ ባይኖር አዎ ይሄ መታቀብ ላይ በደንብ ብንሰራ ጥሩ ነው።
አዎ፣ ሳይጋቡ አንድ ላይ የሚኖሩ አሉ።
ግን አብዛኛው ጊዜ መወሰንና መጠቀም ነገሮች ናቸው እየተተገበሩ ያሉት አይደል? ስለዚህ ካለ የወሲብ ህይወቱ ካለ እነሱንም ይመለከታል ብዬ አስባለሁ። ስለዚህ ጥንዶች የወሲብ ህይወታችሁ ምን ይመስላል? ባለትዳሮች የወሲብ ህይወታችሁ ምን ይመስላል? አካፍሉን። በ0115 591551፣ 0115 53 60 06፣ 0115 53 60 08 ወይንም በ8222 EM ን እያስቀደማችሁ ሀሳብ አስተያየታችሁን ላኩልን፣ ጻፉልን፣ እንቀበላለን። ለእናንተም ጥያቄ መልስ እንሰጣለን። ፈይሰዲን መልእክት አስደምጦን እንመለሳለን። ወንዶች ብቻ አይደሉም ከዚህ ከትዳር ውጭ ወደ መሄድ ሴቶችም አሉና እያቻቻላችሁ አውሩ ተብላችኋል። የወንዶችንም የሴቶችንም እያቻቻላችሁ አውሩ። ሌላው መልእክት ምንድን ነው? ሴቶች ወይንም ሚስቶች፣ አንድ አድማጫችን ያለኝ ሚስቴ ወደ ቤት ስገባ እንትን ብላ አትጠብቀኝም፣ ይሄ ቁንጅት ብላ አትጠብቀኝም። ከልጆች ጋር ከቤት ስራ ጋር ምናምን በተያያዘ ውጪ ከማያቸው ሴቶች አንጻር ወይንም በስራ በተለያዩ ከማገኛቸው ሴቶች አንጻር ሚስቴ የመጀመሪያ ውበቷን፣ የመጀመሪያ ቁንጅናዋን፣ የመጀመሪያ ንጽህናዋን አትጠብቅም እና እኔ ወደ ሌላ እንዲሄድ ወደ ሌላ ሴት እንዲሄድ የምትጋብዘኝ እንደውም እሷ ናት የሚል ጥያቄ አምጥቷል። ምን ያህል ይሄስ እውነት ነው? ማለት ወደ ሌላ ሴት ለመሄድ ምን ያህል መንደርደሪያ ሀሳብስ ይሆናል የሚሉ ሀሳቦች አሉኝ እኔ በግሌ። እናንተ በዚህ ላይ የምትጨምሩት ነገር ይኖራል። አብዲ እንኳን በደህና መጣ።
እንኳን ሰላም ቆየኸኝ።
አንተ ጋስ ምን አለ?
እኔ ጋር በጣም ብዙ መልእክቶች አሉ። ምንቴ ግን በጣም የገረመኝ ነገር ልክ ከስልክ መልእክቶችን እየተቀበልኩኝ ነው እና ሁለት የመጡ መልእክቶችን ነው እና አንደኛው መልእክት የሚባለው የመጣልኝ ጾረና ከሚባል ቦታ ነው።
እሺ፣
እንግዲህ በጣም ሩቅና border ላይ ያለ ቦታ ነው።
የት አካባቢ ነው ጾረና?
ባልሳሳት ወደ ሰሜን ኢትዮጵያ border አካባቢ ላይ ያለሁኝ ያው በመከላከያ ሰራዊት አባል ነን ነው ያለኝ። ሁለተኛው ስልክ የተቀበልኩት ደግሞ ከቴፒ ነው እና በጣም ገርሞኛል። እንግዲህ ከአንደኛው የሀገሪቷ ጫፍ የመጀመሪያው ስልክ መጣ፣ ሁለተኛው ደግሞ ከሌላኛው ጫፍ እና እንግዲህ አድማጩ ምን ያህል ስፋት እንዳለው ያሳያል። ይሄኛው ትንሽ ስላስገረመኝ ነው ይሄን የነገርኩህ እንዳለ።
ጥሩ
ነገር ግን ከዚህ ከጾረና ከመጣው ከደወሉ አድማጫችን እሱ ጋር የነበረው ጥያቄ ምንድን ነው? ያው እንደነገርኩህ የመከላከያ ሰራዊት አባል እና ያው ብዙውን ጊዜ ከቤተሰብ ርቄ ነው ያለሁት አለ። ነገር ግን እሱ ጋር ያለው የወሲብ ችግር ምንድን ነው? ብዙውን ጊዜ እንደዛ ርቅ ብዬ የምቆይበት ሰዓት እንዴት ነው ቶሎ ሄጄ ከባለቤቴ ጋር ለመገናኘት እንደዛ አይነት ጉጉቶች አሉብኝ አለ። ነገር ግን የሆነ አጋጣሚዎች ተፈጥረው ወደ ቤት በሚሄድበት ሰዓት ጋር ከባለቤቴ ጋር የሚኖረው የዚህ የወሲብ ግንኙነት መልካም የምትለው አይደለም። በቃ ማለት በጣም ይሄ የምልህ ወሲበ ቀዝቃዛ የምባል አይነት ሰው ሆናለሁኝ እና ያ ደግሞ ባለቤቴን ስሜት በጣም እየጎዳሁት ነው ያለው እና ይሄ እንዴት ማስተካከል እችላለሁ እና ይሄ ራሱ ምልህ ትዳሬ ላይ ትንሽ ሳንካ እየፈጠረ ነው የሚል አስተያየት ነው የነገረን። ሌላ ከቴፒ የመጣው አስተያየት ላይ ደግሞ ምንድን ነው ከዛ የላከችልን ሴት ነበረች እና ከአሁን ከትዳር ጓደኛ ከአሁን ከትዳር ባለቤት አስቀድሞ ሌላ ህይወት ውስጥ ነበርኩኝ። እዛ በነበርኩበት ህይወት ውስጥ ግን የሆነ በደል ተሰርቶብኝ የመጣሁኝ አይነት ሰው ነኝ ነው የምትለው። ነገር ግን አሁን እዚህ ትዳር ውስጥ ህይወት ውስጥ ሁኔ ከባለቤት ጋር በማደርገው ግንኙነት ውስጥ ከእርካታ ይልቅ የሆነ የበቀል ስሜት ነው። ይሄኛውን ባለቤት ሳይሆን ቀድሞ የነበረው የትዳር ጓደኛን የምበቀል አይነት ስሜት ነው የሚሰማኝ እና ይሄን ስሜቴን እንዴት አድርጌ ላወጣው እችላለሁ ነው የሁለተኛው አድማጫችን አስተያየት። ሌላ አንድ አስተያየት የመጣ አለ። ምንድን ነው እሱም? ከትዳር ውጭ ያለ የወሲብ ግንኙነት ውስጥ ገብቻለሁ። ከዚህ ግንኙነት ውስጥ ደግሞ የምወጣም አልመሰለኝም ነው ያለው ይሄ አድማጫችን። ወደዚህ ህይወት ውስጥ እንድገባ ካደረገኝ ግን ከትዳር ከባለቤቴ ጋር አብረን እየኖርን እያለን ሁለት ልጆች ወልደናል። ሁለተኛው ልጅ ከተወለደ በኋላ ግን ባለቤቴ ሙሉ ለሙሉ በሚል አይነት ሁኔታ ምንም አይነት የቀድሞ የነበረው አይነት የወሲብ ፍላጎት የላትም ነው ያለው። ይሄ ፍላጎት አለመኖሩ የተነሳ እኔ ወደ ውጭ እንዳዘነብል አድርጎኛል። ከዛ የሆነ በምረዳው አይነት ነገር እንደዛ ነገር እንዳለኝ ራሱ ባለቤቴ የተረዳችኝ ይመስለኛል። ተረድታም እንኳን እኔ ለመመለስ የምታደርገው ጥረትም የለም። ከዛ ውጭ ደግሞ የሚገርመው እሷ ደግሞ በሌላ ህይወት ውስጥ ገብታለች የሚልም ጥርጣሬ የለኝም አለ። ስለዚህ ባለቤቴ ምክንያቱም ከእሷ ውጭ ባልሆንና ቀድሞ በነበረው አይነት ሁኔታ ትዳራችን ብንቀጥል ደስ እመርጥ ነበርና እሷን ቀድሞ ወደ ነበረችበት ስሜት እንዴት አድርጌ ልመልሳት እችላለሁ? ያንን ነገር ማድረግ ማልችል ከሆነ ግን አሁን ባለሁበት ህይወት መቀጠሌ ግድ ይሆናል። ምክንያቱም ስሜቱ አለኝና ነው ያለው።
ጥሩ። ከትዳር ውጭ የሚደረጉ ግንኙነቶች የሚፈጠሩበት ምክንያቶችን እናነሳለን። በምን በምን ምክንያት ነው ሰው ከትዳር ውጭ ግንኙነት የወሲብ ግንኙነት የሚፈጽመው የሚጀምረው ለምንድን ነው የሚሉትን ምክንያቶች እያነሳን እንሄዳለን። ምክንያቱ ምንድን ነው? ቀላል አይደለም ማለት ሄዶ መፈጸም ቀላል አይደለም። ቀጠሮ አድርጎ አይደል በቀጠሮ የሚደረግ ነገር ነው። ዝም ብሎ እንደተኬደ የሚደረግ ነገር አይደለም። ቢያንስ ገንዘብ ብሎ ያስከፍላል፣ ቦታ ይመረጥለታል። እና ከብዙ ቅድመ ዝግጅቶች በኋላ ነው የወሲብ ግንኙነት የሚጀመረው። ሰዎች ለምንድን ነው ይህን ሁሉ ዋጋ የሚከፍሉት? ምንድን ነው ምክንያታቸው? ምንድን ነው መነሻ ምክንያታቸው?
አሁን
የሚሉትን ነገሮች ብናነሳ ደስ ይለኛል።
ጥሩ ነገር ነው ያነሳው ምንቴ። በጣም ብዙ ምክንያቶችን መግለጽ እንችላለን። ማለት ያ ማለት አንድ ሰው ከትዳር ውጭ አይሄድም ተብሎ ይታሰባል። የሆነ ነገር ካልጎደለበት፣ የሆነ ነገር ቅር ካላለው፣ የሆነ ነገር ክፍተት ከሌለ ተብሎ ይታሰባል። ወይም ችግር ካልተፈጠረ ተብሎ ይታሰባል። ግን ትዳር ውስጥ ትልቁ ማወቅ ያለብን በጣም ብዙ ደስታዎች እንዳሉ ሁሉ በጣም ብዙ ችግሮች አሉ። ማለት በጣም ብዙ ችግሮች አሉ። ብዙ የምትፈተናቸው ፈተናዎች አሉ። በጣም ከባድ ነገሮችንም ታሳልፋለህ ሰዎች ትዳር ውስጥ ሆነው ማለት ነው። ነገር ግን እነዛን ችግሮች የምንመለከትበት አይን ለዛሬው ለምናወራበት ጉዳይ በጣም ይወስናል ብዬ አስባለሁኝ። ለምሳሌ ያክል እኔ በጣም ስሜታዊ ነኝ። ስሜቴ በጣም ከፍተኛ ስለሆንኩ ሌላ ሰው ጋር ሄጃለሁ፣ ሌላ ወንድ ጋር ወይም ሌላ ሴት ጋር ሄጃለሁ ብሎ የሚያስቡ ሰዎች አሉ። አብራኝ የምትሰራዋ ወይም አብሮኝ የሚሰራ ሰው በጣም ተፈታትኖኝ አማሎኝ ወደ ወሲብ ለመፈጸም ሄጃለሁ የሚሉ ሰዎች አሉ። አንዳንድ ሰዎች ደግሞ እንደዚህ አይነት አመለካከት ይኖራቸዋል። ሰው ሁሉ እያደረገው አይደለ አገር ምድሩ። ለምሳሌ ያክል እኔ በአንድ ወቅት ስራ ስሰራ አጋጥሞኛል። እንደዚህ አይነት ጉዳይ ይዘን ስንሰራ ምንድን ነው ያሉት አንድ ግለሰብ፣ እንዴ እኔ ብቻ ነኝ ወይ እከሌ ያለው አይደለ እንዴ እከሌ ያለው እየጠሩ ማለት ነው የሚያውቋቸው ይቅር እከሌ ያለው እከሌ ያለው እከሌ ያለው፣ ስለዚህ እኛ ምንድን ነው እሷ እንዴት እንደ ትልቅ ነገር እዚህ ቢሮ ድረስ ትመጣለች? ይሄ እኮ ከተማ ሁሉ አይደለ እንዴ ከተማ ውስጥ ትልልቅ ሰዎች ልጥቀስልሽ ብለው ነው ስም መጥቀስ የጀመሩ ማለት ነው። ስለዚህ ምንድን ነው ዋናው ሰዎች ይህንን ነገር የሚያደርጉበት ምክንያት ቤት ውስጥ፣ ህይወት ውስጥ፣ ትዳር ውስጥ የጎደለ ነገር ስላለ ብቻ ሳይሆን፣ አሁን ሰዎች ጉድለት ነው የሚያወሩት ሳይሆን የጎደለውን ነገር ወይንም የተፈጠረውን ትዳር ውስጥ ችግር ያዩበት አይን ነው ብዬ ነው የማስበው። የተረዱበት አመለካከት ነው ብዬ ነው የማስበው። ለምሳሌ ያክለው እሷ አትፈልግም እሱ አይፈልግም፣ ስለዚህ ሄጃለሁ የሚሉ ሰዎች አሉ። ነገር ግን እንደ አንድ ባልና ሚስት ትዳር ውስጥ ምን አይነት duty ነው መወጣት ያለብን? ምን አይነት ኃላፊነት አለብን? እንዴ ስትጋባ እኮ በጋራ ሆነ ችግሮችንም እኮ ለመስራት ነው፣ ደስታውን ብቻ ለማጣጣም አይደለም። ከችግሮች ውስጥ አንዱ ደግሞ የወሲብ ችግር ሊሆን ይችላል ማለት ነው። ስለዚህ መነሻዎቹን ስንመለከታቸው ብዙ መነሻዎቹን ማንሳት እንችላለን። በጣም ብዙ ፕሮግራም ሁሉ ላይበቃን ይችላል። የወሲብ አለመጣጣም ልንል እንችላለን። ሶስተኛ ሰው ገብቷል ልንል እንችላለን። ወይንም ደግሞ የተሳሳተ አመለካከት ልንል እንችላለን። ጓደኞቹ አሳስተዋት ወይም ጓደኞቹ አሳስተው ብለን ማውራት እንችላለን። ለምሳሌ አንዳንድ ሰዎች እኛ ጋር ሲመጡ እነዚህ እከሌ እከሌ የሚባሉ ጓደኞቿን ከቀረበች በኋላ ነው የተበላሸችው፣ እሷ ከኔ ርቃ ሄደችው የሚሉ ሰዎች አሉ። ብዙ ምክንያቶችን ማስቀመጥ እንችላለን። ከዛ ውጪ ግን
የሚነሱ ነገሮች ስላሉ ነው ትዕግስት፣ በዚህ biological፣ psychological፣ social ተብለው የሚነሱ ነገሮች አሉ። ምክንያቶች ናቸው ተብለው የሚነሱ ምክንያቶች አሉ። እና አሁን ለምሳሌ ከተፈጥሮ ጋር የተያያዘ ምክንያት ካለው፣ ይሄ የወሲብ ሱስ ከተፈጥሮ ጋር የተያያዘ ምክንያት ካለው ሰውየው በራሱ በግሉ manage ማድረግ ወይም መቆጣጠር ሊከብደው ነው ማለት ነው። ከስነ ልቦና አንጻር፣ ከማህበረሰቡ አንጻር፣ ከዚህ ከ social ኡ ምን ነው?
አይ ተፈጥሮ ስትል ምን አይነት ተፈጥሮ ነው ብዬ ነው።
አይ ምናልባት የሚነሱ ነገሮች ስላሉ እንደ cause ተብለው ለ sexual addiction cause ናቸው፣ ምክንያት ናቸው፣ መነሻ ሀሳቦች ናቸው ተብለው የሚነሱ ነገሮች አሉ።
ተፈጥሮ አንጻር
ምናልባት በእናንተ ቦታ በእናንተ ሙያ በስነ ልቦናው እነዚህ ምክንያቶች ናቸው ብላችሁ የምታስቀምጧቸው ነገሮች አሉ ወይ? ምክንያቱም ስልክ ስንቀበል አብዲም እያለ ያለው ሰዎች በራሳቸው የሚያስቀምጡት ምክንያት ግን አላቸው ወደ ሌላ ሴት ለመሄዳቸው።
ምክንያቱ አለ። ከአንተ ጋር በጣም እስማማለሁ።
እሺ፣
አሁን ለእኔ የሚታየኝ ችግሩ ምክንያት አይደለም። ችግሩ ላይ ምን ያህል ሰርተናል ነው። በቃ ትልቁ ዋጋ ትዳር ውስጥ ያለው ምንቴ ይሄ ነው። ችግሮቹማ አሉ፣ ምክንያትማ አለ። ጀርባዋን ሰጣኝ ተኛች ሊልህ ይችላል።
ለምንድን ነው ጀርባ የምትሰጠው ካገባችሁ በኋላ? ጥያቄዎች ይነሳሉ።
በጣም ትክክል።
አዎ።
አዎ። ወይንም ደግሞ እንደ ድሮ አይደለም፣ ይዘጋኛል፣ ያኮርፈኛል ልትል ትችላለች፣ ወይ አምሽቶ ይገባል ልትል ትችላለች፣ ወይ የመጠጥ ሱስ አለበት። በእነዚህ ምክንያቶች ሌሎች ሰዎች ጋር ሄደው ብለው ሰዎች 1000 ምክንያት ይሰጡሃል። ምክንያቱን ካየን የሁሉንም እንዲያውም የ90 ሚሊዮኑን ህዝብ እንደው ዝም ብለን ትዳር ምክንያት ካየን ትዳሩ ራሱ አያስፈልግም ማለት ነው። ምክንያቱም ትዳሩ በሙሉ በችግር የተሞላ ነው ማለት ነው። ግን ዛሬ ላይ ትዳራቸውን እኮ survive ያደረጉ ሰዎች ምክንያቱን አይደለም እያዩ ያሉት። ምክንያቱን ወይንም ችግሩን ለመፍታት ሰዎች ተረባርበዋል። ትዳራቸው ውስጥ ሰዎች ትዳራቸው ላይ እየሰሩ ነው ያሉት። ምክንያቱም ምክንያቱን ካየንማ ሰዎች በሙሉ ያቆማሉ ማለት በጣም ብዙ reason አለ። በጣም ሁሉም ሰው ደስተኛ ሆኖ አይደለም ትዳር ውስጥ የሚኖረው፣ ብዙ ክፍተቶች አሉ። ግን ክፍተታቸውን ሰዎች እየሞሉ ስላሉ ነው ዛሬ ላይ እኮ የደረስነው።
ስለዚህ እኔ ዛሬ የምለው ለአድማጮች ማለት ነው፣ ምክንያቱን ከመዘርዘር ይልቅ ምክንያቱን የምናይበት አይናችንን ወይንም እይታችንን ማስተካከል አለብን ብዬ ነው የማስበው። ለምሳሌ ያክል እኔ በጣም ስሜቴ በጣም ከፍተኛ ስለሆነ ከባለቤቴ ጋር ተለይቼ መሄድ አለብኝ ብዬ የማስበው ከሆነ በትክክል አድርገዋለሁ። በትክክል ከትዳር ተወጥቶ ይኬዳል። በትክክል ምንም ችግር የለውም። ነገር ግን ይሄ ችግር ተፈጥሮ ችግሩ ላይ ሰርቻለሁ ወይ? በጋራ የእውነት ሰርተናል ወይ? እኛ ኢትዮጵያኖች እዚህ ጉዳይ ላይ ሌሎች ነገር ላይ እኮ እናወራለን። ስለ ቤተሰብ ጣልቃ ገብነት እኮ እናወራለን። ስለ አለመግባባት እናወራለን። ስለዚህ ጉዳይ ላይ እናወራለን ወይ? ይህንን ባለሙያ እናማክራለን ወይ? ስንት ሰው ነው አሁን በዚህ ጉዳይ በዚህ ችግር ምክንያት ባለሙያ ጋር የሚሄደው?
እንድናወራ ሆነን አድገናል። አሁን አናወራም ካልን ልክ ነው፣ አናወራም። ግን እንድናወራ ሆነን ነው ወይ ያደግነው? አሁን ቅድም ያልነው ይሄ የማህበረሰቡ ተጽዕኖ በራሱ ተጽዕኖ አላሳደረብንም ወይ ዛሬ ለመሰረት ነው ትዳር? ምክንያቱም ትላንትና ከትላንት ወዲያ የመጣንበት ማህበረሰብ እንደዚህ አሁን ከትዳር ውጪ ወደ መሄድ ስናወራ እኮ ይታወቃል። ውሽማ ተብሎ ስም ተሰጥቶት እገሌ እኮ የገሊት ውሽማ ናት፣ እገሌ እኮ የገሌ ውሽማ ነው ተብሎ የሚጠቀስ ነገር እኮ ሁላችንም እናውቃለን፣ በገሃድ ማለት ነው። ሁሉም እንደዛ ነው እያልን አይደለም። ስለዚህ በድብቅ ነው ይታወቃል።
ትክክል
አንዱ የአንዱ ውሽማ እንደሆነ ይታወቃል።
ትክክል።
አንዱ ሌላ ቦታ እንደሚሄድ ከትዳር ውጭ ይታወቃል። ግን በድብቅ ነው። ልጅ ተወልዶ እንኳን በድብቅ በቃ ሳይነገረው ያ ልጅ የአባቱ ሌላ እንደሆነ ሳያውቅ በድብቅ የሚያድግበት ሁኔታ አለ። ከሞተ በኋላ ምናልባት ሰውየው ከሞተ በኋላ
ብዙ ጊዜ ለቅሶ ላይ ነው የሚታወቀው።
አባዬ አባዬ እያለ ሲመጣ
በነገራችን ላይ ብዙ case ኦችን ስላየን ቢሮ እርቅ ማዕድ ላይ ከለቅሶ በኋላ
ስለዚህ የመጣንበት መንገድ የተሳሳተ ነው ማለት ነው። ዛሬ ላይ መወቀስ እንችላለን ወይ? ዛሬ ላይ ያለው ትውልድ እውነት በዚህ በወሲብ ህይወቱ አለመነጋገር፣ የወሲብ ህይወቱ ድብቅ ስለመሆኑ ተወቃሽ ይሆናል ወይ?
ልክ ነህ ማለት ወደ ኋላ ሄደህ እናትና አባትህን መውቀስ ትችላለህ። ያሳደገንን ማህበረሰብ መውቀስ እንችላለን። በጣም ወደ ኋላ ልንሄድ እንችላለን። ግን ለመውቀስም ረፍዷል ብዬ ነው የማስበው። ማለት ተመልሰህ እኔ እኮ እንዳላወራ ተደርጌ ነው ያደግኩት ምናምን ብዬ እኮ ላወራ እችላለሁኝ። ግን ዛሬ ላይ እድል የለንም ወይ ለማውራት? ይሄ ፕሮግራምም እኮ አንዱ የምንሰራው ለዛ ነው። ሰዎች እንዲያወሩ ተደርጎ የማያውቀውን ነገር አዲስ ባህል ትዳራቸው ውስጥ እንዲፈጥሩ ለማድረግ ነው። ዛሬ እንዲያወሩ ነው የምናወራው። ስለዚህ ምንድነው የማውራቱ ነገር ስለሌለ ነው ምንቴ እንጂ ሌሎችም እኮ ችግሮች አሉ ትዳር ውስጥ የሚፈጠሩ ብዬ ነው የማስበው። ግን እይታችን ምን አይነት ነው? ባለቤቱ ከደከመች ወይንም ባለቤቷ ስሜት ከሌለው okay በቃ እኔ መሄድ ይፈቀድልኝ እንደ መብትም እኮ ሰዎች ይቆጥሩታል። በነገራችን ላይ እኔ ስሜት በጣም ከፍተኛ ነው፣ ሰዎች ሁሉ ያደርጉታል፣ even አለቃ የሚያደርገዋል ሊል ይችላል መጥቶ እኔ ብቻ መሰልኩሽ እንዴ አለቃ እኮ ያደርጉታል ተብሎ ሁሉ ይታሰባል ማለት ይነገራል ማለት ነው። እና ሰዎች excuse ሰጥተውት ወይንም እንደ ትክክል ነገር አድርገውት ሊቆጥሩትና ሊያደርጉት ይችላል። እኔ ግን የምለው ምንድን ነው እንደ ችግር ተቆጥሮ ወይንም እንደ ችግር መሰራት አይቻልም ወይ ነው ለእኔ የሚታየኝ እይታ።
ኤፍሬም የተለየ ነገር አለ
አዎ
አለ?
አዎ፣ ማለት እንዳልከው መነሻ ምክንያቶች አሉት፣ ብዙ መነሻ ምክንያቶች አሉት። ሰዎችን አሁን እንዳትወቅሳቸው፣ ለምን እንደዛ አይነት ነገር ውስጥ ገባ ብለህ በጣም challenge እንዳታደርጋቸው መነሻዎች አሉ። እንዳልከው ተፈጥሯዊም ነገሮች አሉ፣ ማህበራዊ ነገሮችም አሉ፣ ስነ ልቦናዊ ጉዳዮችም አሉ እንደ መነሻ ማለት ነው። ግን መጨረሻ ላይ ተመልሰህ ምንድን ነው የምታየው? እኔ በጣም ማተኮር የምፈልግ ከሰውየው belief system ከሚያምንበት ነገር ጋር በጣም ይገናኛል። By the way ይሄ የወሲብ ሱስ ስትል የሚያምንበት መንገድ በጣም ወሳኝ ነው። ስለዛ ነገር ያለው እምነት ማለት ነው። ስለ ወሲብ ያለው እምነት በጣም ወሳኝ ነው። ስለ ወሲብ ያለው እውቀትና አመለካከት በጣም ወሳኝ ነው ለዚህ ነገር ማለት ነው። ምክንያቱም አንድ ሰው ትዳር ወይም ግንኙነት ሲል ከአንድ ሰው ጋር ለረጅም ጊዜ ከባድም ቢሆን ቀላልም ቢሆን ግንኙነቱ ከባድ ነገር ቢያጋጥመን በጣም እኔ ከአቅሜ በላይ ቢሆን እንኳን ከዛ ሰው ጋር ቆያለሁኝ፣ ስቆይ ደግሞ ችግሮቹን ፈታለሁኝ ብሎ የገባበት እምነት ካለው፣ belief system ካለው ችግሮቹ መፍታት ይቀለዋል ከዚህኛው ሰው አንጻር ስታወዳድረው ማለት ነው። ለምሳሌ ስለ ፍላጎት አንስተሃል። ስለ ከፍተኛ ፍላጎት ማለት ነው። ከፍተኛ ፍላጎት በራሱ አለ በተለያየ ምክንያት ማለት ነው። በሆርሞን በለው በጂን በለው በተለያየ ምክንያት ይመጣል።
በውጥረትም ሊሆን
በ stress ይመጣል። የብዙ ውጥረት ውስጥ ያሉ ሰዎች በድብርት ሊመጣ ይችላል።
የስራ
በተለያየ ለምሳሌ አንድ ሰው በጣም ከፍተኛ ንዴት ውስጥ ሆኖ አንዳንድ ሰዎች ራሳቸውን ያን ንዴት የሚገልጹበት መንገድ ወሲብ ሊሆን ይችላል። ልክ ላይሆን ይችላል መንገዱ። ግን ከፍተኛ ፍላጎት የመጣበት ምክንያት ወሲብ አይደለም። ፍላጎቱ አይተው ከሆነ ምንድነው ቅድም የነገርኩህ መልሼ ንዴት ሊሆን ይችላል። ያ ንዴት ግን መነሻው ወሲብ አይደለም። በቃ የሆነ ነገር አበሳጭቶ ሊሆን ይችላል። የሆነ stress ውስጥ ገብቶ ሊሆን ይችላል። ስለዚህ ከፍተኛ ፍላጎት ሳይሆን በራሱ ችግሩ ምክንያቱ ቅድም ስናነሳ የነበረው ከፍተኛ ፍላጎትን እንዴት ነው የምትወጣው? እንዴት ነው manage የምታደርገው? አንዳንድ ሰው ከፍተኛ ፍላጎትን express የሚያደርግበት የሚያወጣበት መንገድ ጤናማ ነው። ከፍተኛ የወሲብ ፍላጎትን ማለት ነው። አንዳንድ ሰው ደግሞ በጣም ብዙ ብዙ risk ኦችንና ብዙ የሱስ ወደ ሱስ፣ ወደ ወሲብ ሱስ የሚገፋፋ አይነት መንገድ ውስጥ ሲገባ ታየዋለህ።
እም፣
ስለዚህ ከፍተኛ ፍላጎትን የምታስተዳድርበት ወይም manage የምታደርግበት መንገድ በጣም ወሳኝ ነው። ምንድን ነው ወሳኝ ነገር ካልን በትዳር ውስጥ ያለ ሰው ሊወያይ ይችላል ይህን ጉዳይ።
እም፣
መወያየት ማለት ግን ችግሩ በጣም ከፍተኛ ደረጃ ደርሶ already በአእምሮ ከወሰነ በኋላ በቃ እሷ እንደኔ ፍላጎት የላትም፣ እኔ ከፍተኛ ፍላጎት አለኝ፣ ስለዚህ አታስብልኝም፣ ቅድም አብዲ ሲል ነበረ፣ even አታየኝም፣ ምን አይነት ፍላጎት ውስጥ እንዳለውኝ ማሰብ አልቻለችም፣ ማየት አልቻለችም፣ አታስብልኝም የሚሉ ነገሮችን ካሰበ ካውጠነጠነ በጣም ትልቅ ደረጃ ካደረሳቸው በኋላ ከሆነ ለውይይት የሚቀርበው በጣም ከባድ ነው።
እም።
ውይይቱን መፍታት ማለት ነው። ውይይቱ solution አያመጣም። እንደውም ብዙ ጥርጣሬዎችና እምነት ማጉደሎችን ሊያመጣ ይችላል። እነዚህ ስሜቶችን ሊፈጥርብህ ይችላል። ስለዚህ ከፍተኛ ፍላጎትን የምታስተናግድበት መንገድ በጣም ወሳኝ ነው። በጣም ትልቅ ጥያቄ ነው። ሰዎች ወደ አእምሯቸው ይመጣል። ያን ጥያቄ እንዴት ነው የሚመልሱት ነው።
አሁን ያልከውን ነገር ነው አሁን እኔ ማንሳት የፈለግኩት። ሰዎች ስለ ወሲብ በግልጽ እንዳይነጋገሩ ከሚያደርጓቸው ምክንያቶች አንዱ አለመተማመን ይፈጥራል የሚል እምነት ይኖራቸዋል። አንዳንድ ጊዜ ምናልባት ሌላ ቦታ ሄዳ አይታ ነው በምን አወቀች ይህንን ነገር በዚህ ነገር እንደሚፈታ ሊለኝ ይችላል፣ ልትለኝ ትችላለች ብዬ አስባለሁ በግሌ። ስለዚህ ይሄ ነገር እንዴት ነው ልንፈታው የምንችለው? ማለት በግልጽ እንዳይነጋገሩ እንቅፋት አለ ማለት ነው። እንቅፋቶቹ እንዴት ነው ማንሳት የምንችለው?
ማለት እንቅፋት
የጋረዳቸው ማለት እንዳይነጋገሩ በወሲብ ህይወታቸው አሁን ገንዘብ ሲሆን ደሞዙ ይታወቃል፣ ገቢው ይታወቃል፣ ቁጭ ብለን እናወራለን። ወሲብ ልኩ ምንድን ነው?
ማለት
ልኩ ምንድን ነው? ወሲብ አሁን ለምሳሌ ይሄ የሃይላንድ ውሃ እኔ ግማሽ ነው ብዬ ልከራከር እችላለሁ።
አዎ
ለምንድን ነው ግማሽ ነው ብዬ ብከራከረው? ሙሉ ሃይላንዱን ስላየሁት ነው አይደል?
አዎ።
ኤደንን ነው እየጠጣን ያለ ነው። ከግማሽ ጀምሮ ካየሽው አንቺ ሙሉ ነው ብለሽ ልትከራከሪ ትችያለሽ። ከግማሽ ጀምሮ ካየሽ
ስለዚህ የወሲብ ህይወት ማለት ምን የሚያከራክራቸው ነገር አለ? ጥያቄ ምን ስላልገባኝ።
አይ ልኩ ምንድን ነው? አሁን በወሲብ ህይወታችን ላይ ጤናማ ነው አይደለም፣ ይሄ ነገር ይስተካከል ብለን እንድንነጋገር መጠኑ ምንድን ነው? ልኩ ምንድን ነው? ወሲብ በራሱ
ምንድነው እሱ ላይ ልኩ ሰዎች ያው ያስፈልጋል ብለናል፣ ህይወት ውስጥ ትዳር ውስጥ ግን ሰዎች አሁን ከዚህ በፊትም የ porno ላይ ስናወራ ተናግሬው ነበር።
አዎ
አሁን ሰዎች ለምሳሌ የዕለት ዕለት activity እንቅስቃሴ አለን።
እም
ጠዋት ተነስተን ስራ የሚሄደው ስራ ይሄዳል፣ ትምህርት ቤት የሚሄደው ትምህርት ቤት ይሄዳል አይደለ? ህይወት አለን እና የቀን ውሎ አለን በጤናማ ሁኔታ የምናሳልፈው ማለት ነው፣ የስራም የማህበራዊ ህይወትን ጨምሮ።
እም እም
እና ሰዎች ያንን activity ውስጥ ለመሳተፍ ያንን ለማድረግ ጤናማነት ስሜት ሊሰማቸው ይገባል። ጠዋት ስትነሳ ከእንቅልፍ ወይንም ቀን ላይ የሚሰማ ስሜት አለ፣ የጤናማነት መንፈስ የምንለው ነገር። ግን ሰዎች ይሄንን ነገር ካላደረጉ በተለይ በተለይ ዛሬ ላይ የምናወራው ከትዳራቸው ውጪ ማለት ነው።
እም
ከትዳራቸው ውጪ ወይንም ይሄንን የወሲብ ግንኙነት ካላደረጉ የ normal የምንለው ወይንም የጤናማነት ስሜት የማይሰማቸው ከሆነ ችግር አለ ብለን እናስባለን። ያ ማለት ምንድነው? ለመኖር፣ ለመንቀሳቀስ፣ ቤተሰባቸውን ለመምራት፣ እያንዳንዱን ነገር ለማድረግ ይሄንን ነገር ካላደረግኩኝ መንቀሳቀስ አልችልም። ልክ እንደ ሱስ ማለት ነው።
እም
ለምሳሌ ሱሰኛ የሆነ ሰው ጠዋት ሲጋራ ካላጨስኩኝ በጣም ያዛጋል፣ መንቀሳቀስ ያቅተዋል።
እም
በቃ በጣም ሲንቀሳቀስ ታየዋለህ፣ ሲጨናነቅ ታየዋለህ፣ ሲደብረው ታያለህ፣ ሲያዛጋው ምናምን ታያለህ። ሱስ ውስጥ ያሉ ሰዎች እና አይ ሱሱ ምናምን ፈልጎ ነው ምናምን እንላለን በተለምዶ።
እም እም
ልክ እንደዛ አይነት ተመሳሳይ ስሜት ስራ መስራት አይችሉም፣ concentrate ማድረግ አይችሉም። ቤት ውስጥ ከትዳር አጋራቸው ጋር ሆነው ወንድም ይሁን ሴት በትክክል ቤተሰባቸው መምራት አይችሉም፣ ከልጆቻቸው ጋር ማውራት አይችሉም። ስለዚህ ያንን ነገር ማድረግ አለባቸው። አሁን ዛሬ ከምናወራው ርዕስ ጋር ላገናኝልህ ብዬ ነው።
እም እም
ምንድነው ባልና ሚስት እያንዳንዱ ህይወታቸው ውስጥ normal ስሜት እንዲሰማቸው በየቀኑ የምግብ ያክል የወሲብ ህይወት አላቸው ብዬ አላስብም እኔ ማለት ነው በግሌ።
እም
አንዱ ህይወታቸው ነው፣ ሌላም ህይወት አላቸው፣ ሌላም የሚያስተናግዱበት ህይወት አላቸው። ነገር ግን አሁን በተለይ ዛሬ ከምናወራው ርዕስ ጋር ላገናኝልህና ከትዳራቸው ውጪ የወሲብ ግንኙነት ካላደረጉ ጥሩ ስሜት የማይሰማቸው ሰዎች አሉ።
እም እም
ለምሳሌ ያክል ላስቀምጥልህ፣ ቅድም ማስታወቂያ ሲሄድ እያወራን ነበረ።
እም
ለምሳሌ ያክል አንድ ማስታውሰው case ፍቃደኛ ስለሆነ ለማስተማሪያነት ማለት ነው የምናገረው፣ ግንኙነት አለው ከሌላ ሰው ጋር ከትዳሩ ውጪ፣ ስራ ይሰራል፣ ገንዘብ ያገኛል። ልክ እየመሸ ሲመጣ ገንዘቡን ይዞት ነው የሚሄደው። ምክንያቱም ይሄ የሚደረገው ግንኙነት ላይ መክፈል አለበት። በነገራችን ላይ እንዲያውም ወደ በኋላ እንገልጸዋለን። ለምንድን ነው ስለዚህ ጉዳይ የምናነሳው? ምክንያቱም ግለሰቡ ስለሚጎዳ፣ ይህ ነገር የሚያደርገው ግለሰብ ይጎዳል። አንዱ የሚጎዳው በኢኮኖሚ ነው። በነገራችን ላይ ገንዘብ ያወጣሉ። ቅድም ብለኸኛል። ገንዘብ በደንብ የሚያወጡ ሰዎች አሉ። አስበው፣ እዚህ ጋር ቤተሰብ አለ፣ ልጆች አለ፣ ህይወት አለ፣ የሚተዳደር ቤት አለ። ያንን ገንዘብ ይዞ ይሄዳል። እዛ አምሽቶ ወደ ቤት ይገባል። ቤት ስገባ በቃ ላብድ ነው የምደርሰው አለኝ ሲነግረኝ ማለት ነው። ምክንያቱም ሚስት እራት አቅርባ ነው የምትጠብቀው።
ቡና ተፈልቷል፣ ራት ትበላለህ ነው የሚባለው። ሁለተኛ የጸጸት ስሜት እየተሰማው መጣ ማለት ነው። በጣም እናደዳለሁ አለ። ራት አልበላም፣ በቃ ነጫነጫለሁ፣ የምበላው ነገር አይጥመኝም። ወደ አልጋ ነው የምንሄደው። የሚገርምሽ ነገር አለኝ፣ ስነጫነጭ ሚስቴ ልጆቹን ታስተኛለች አለ፣ እንዳያዩ በቃ አባታችሁ ደክሞታል ዛሬ እንትን አትበሉት አታናዱት ምናምን ብላ ታስገባለች። ከዛ እራት አልበላም ካልኩኝ ወዴት ነው የሚኬደው? ወደ አልጋ ነው የሚኬደው። አልጋ ውስጥ ተኝተን እሷ በጣም በቃ የሞት ያክል ነው የምተኘው አለ እንቅልፏን። እኔ አልተኛም አለ ሲገላበጥ። ምክንያቱም ጮኬባት፣ ለምን ጮኩባት? እኔ ነኝ ከትዳሬ ውጭ የሄድኩት፣ እኔ ነኝ ይህንን ነገር ያደረግኩት፣ ለምንድን ነው የጮኩባት ብዬ አስባለሁ። ምክንያቱም ብዙ ጊዜ ሰዎች ይቆጣሉ። ከውጭ ግንኙነት ሲፈጠር በጣም ይቆጣሉ። ምክንያቱም የጸጸት ስሜት ይሰማሃል። ይሄኛው ግለሰብ ሲነግረኝ ለእኔ ምንድን ነው ያለኝ፣ ምክንያት ነው የምፈልገው አለ። ሚስቴ ስለማትንከባከበኝ ነው ወይም ሚስቴ ጋር ያለኝ ግንኙነት ጥሩ ስላልሆነ አረኩኝ ብዬ ለአእምሮዬ ሰላም እንዲሰማው ማድረግ እፈልጋለሁ። ስለዚህ በጣም እቆጣለሁ አለኝ ሲነግረኝ ማለት ነው። ጠዋት ላይ እሷ ተኝታ ነው የምትነሳው በአዲስ መንፈስ፣ እኔ ተኝቼ አይደለም የምነሳው አለ። በቃ ጠዋት ላይ መሀላ ምላለሁኝ፣ በፍጹም አላደርግም። Maybe አንድ ቀን ልዘል እችላለሁ። የሚቀጥለው ቦታ ሰዓት ላይ ግን ራሴን እዛ ቦታ ላይ ነው የማገኘው። ተመልሼ እዛ ቦታ ላይ ሄዳለሁ። ይሄ ማለት ይሄ ሰው በዕለት ተዕለት ህይወቱ ስራ ለመስራት፣ ደስተኛ ለመሆን፣ ለመንቀሳቀስ የግድና የግድ ይሄ ወሲብ የተባለው ነገር፣ ሴክስ የተባለው ነገር መኖር አለበት ማለት ነው። ይሄኔ በእኛ ቃል አባባል pathological እንለዋለን። ግንኙነቱ ጤናማ አይደለም፣ የታመመ በሱና በወሲብ መካከል ያለው relationship ግንኙነት ጤናማ አይደለም፣ pathological ሆኗል እንላለን። ስለዚህ አሁን ይህን ፕሮግራም የሚሰሙ አድማጮቻችን አዎ በጣም ጤነኛ ነው፣ በጣም አንድ ባልና ሚስት የሚደሰቱበት ነው፣ በጣም ደስተኛ የሚሆኑበት፣ የበለጠ የሚቀራረቡበት ነው ሴክስ የሚባለው ነገር። ግን ለመንቀሳቀስ ይሄንን ነገር ካላደረግን በወንድ ብቻ አይደለም በሴትም አለ። For example እኔ example መስጠት እችላለሁ። ከባልና ሚስት and account save ያደረጉትን ገንዘብ በዚህ ግንኙነት ምክንያት ከትዳሯ ውጭ በነበራት ግንኙነት ምክንያት በጣም ብዙ መቶ ሺህ ብሮች ወጥተዋል በነገራችን ላይ። ምክንያቱም ለዚህ ግለሰብ እየተሰጠው ይሄ ገንዘብ ማለት ነው። ከውጭ ግንኙነት አብረው ከጀመረችው ግለሰብ ጋር የሆነ ሰዓት ላይ ነው even የትዳር አጋሯ ያወቀው ማለት ነው። ገንዘቦች በጣም በርካታ ገንዘቦች መውጣታቸው ማለት ነው። እና በየትኛው መልኩ ስትሄድ ይሄንን ነገር ግንኙነቱን ካልቀጠለች ደስተኛ አይደለችም። ልጆቿንም ማሳደግ እስካለመቻል ድረስ ደርሳለች። እና ይሄ ደረጃ ነው ጤናማ ነው ጤናማ አይደለም ደረጃ የምንለው። አሁን አድማጮች ሲሰሙ ይሄን ካላደረግኩኝ መኖር አልችልም የሚል አድማጭ ካለ እርዳታ ያስፈልገዋል። እርዳታ ማግኘት አለባቸው።
በአንድ ጊዜ ግን በአንድ ጊዜ የእድገት ደረጃዎች አሉት አይደል?
አላቅም ከመለስኩ።
የእድገት ደረጃዎች ይኖሩታል። ሱስ ስንል የእድገት ደረጃ ይኖረዋል ብዬ አስባለሁኝ። እና በአንድ ጊዜ ሰው ይሄንን ነገር ካላደረግኩ ህይወቴ ጤናማ አይደለም፣ ስራዬን መስራት አልችልም፣ ትዳሬን መምራት አልችልም ብሎ በአንድ ጊዜ አያስብም።
አዎ
በሂደት ነው አይደል? በሂደት ነው ይሄ ነገር የሚመጣው። ሱሱ በሂደት ነው የሚመጣው። በሂደት የሚመጣ ከሆነ ለምንድን ነው ሰዎች ቅድም ስጠቅሽው ነበር ትዕግስት፣ የጎደለ ነገር አለ። ያንን የጎደለ ነገር ለመሙላት ነው ሰዎች የሚሄዱት።
አዎ
በህይወታቸው ውስጥ የጎደለ ነገር አለ። ስለዚህ ሰዎቹ ላይ መስራት ካለብን እነዚህ ሰዎች ለምንድን ነው ወደዚህ ነገር ውስጥ የሚሄዱት፣ ምንድን ነው የጎደላቸው የሚለውን ነገር ካነሳን ጉድለቱን መሙላት ይችላሉ፣ ወይንም መሄድ ሊያቆሙ ይችላሉ ብዬ አምናለሁ። ይህንን እናንሳ ኤፍሬም፣
ትክክል።
እሺ
ምንድን ነው የጎደላቸው? ለምንድን ነው የሚሄዱት ሌላ ሴት ጋር?
እንዳልከው ሱስ ከሱስ አይጀመርም። ሱስ ሆኖ አይደለም የሚጀመረው። ባህሪው ከአንድ ተግባር ነው የሚጀመረው፣ ወይም ቅድም ካልከው ከተለያዩ ፍላጎቶች ነው የሚጀምረው። ከአስተሳሰብ ከአመለካከት ሊሆን ይችላል፣ ስለዛ ጉዳይ ባለን ማለት ነው። ስለዚህ even ሱስ ሲሆን አናውቀውም። ባህሪዎች ወይም ተግባሮች ባህሪ ሲሆኑ፣ ባህሪዎች ሱስ ሲሆኑ አናውቃቸውም። ምክንያቱም ሁልጊዜ በምን ውስጥ ነው ያለነው? በ denial ነው፣ በመካድ ውስጥ ነው። አይ ይሄ እኮ የሆነ ጊዜ የመጣ ነገር ነው፣ ቅዳሜ ብቻ ነው አንዳንዴ ነው የማደርገው፣ ወይም እሷ ስታኮርፈኝ ስንጣላ ብቻ የማደርገው። ለምሳሌ አንዳንድ ሰው ሲጣሉ ብቻ ወደዚህ ጉዳይ የሚገባ ሰው አለ። ባልና ሚስት ሆነው እየኖሩ በጣም ከፍተኛ ጥል ውስጥ ሲገቡ ብዙ ጊዜ የተለመደ አይነት እንትን አለ፣ ማዕቀብ አለ ቤት ውስጥ። አንዱ ማዕቀብ ምንድን ነው እንግዲህ የወሲብ ማዕቀብ ይጣልባል ቤት ውስጥ። ስለዚህ እንደዚህ አይነት ጥል ውስጥ ስንገባ ብቻ ነው ይሄን የማደርገው ሊል ይችላል ስትጠይቀው።
ጥሩ ኤፍሬም፣ አብዛኛው ትዳር ላይ እንደዚህ አይነት ማዕቀቦች አሉ። ማለት በቃ ግንኙነትን ማቆም አልጋ ለይተናል ይላሉ ቢሮ መጥተው ሰዎችም ሲያወሩ።
አዎ አዎ ልክ ነው።
በቃ ይሄ ስለሆነ ምናልባት ምክንያቱ አልጋ ማያስለይ ሊሆን ይችላል። አልጋ ለይተናል፣ በቃ መቅጣት ወይ እሱን መቅጣት ወይ እሷን መቅጣት እንድትማርበት እንዲማርበት ብለው ሰዎች ይህንን ያደርጋሉ።
አዎ ልክ ነው።
መነሻ ሊሆን ይችላል ይሄ።
ያኔ ብቻ ነው እኔ ልወጣና ላደርግ የምችለው፣ ሱስ የለብኝም። የዛን ጊዜ ያ ነገር ሲፈጠር ብቻ፣ ይሄ ደግሞ የሚፈጠረው በአመት አንዴ ሁለቴ ሊሆን ይችላል። የዛኔ ብቻ ነው የማደርገው ሊል ይችላል ይሄ ሰው ስትጠይቀው። ለራሱ ለአእምሮም እንዳይወቅሰው ይህን መልስ ይመልሳል።
By the way አእምሮ ይጠይቀናል እኮ ለምን እንደምታደርገው ሲለው እኔ በቃ አማረረችኝ፣ ጠላችኝ፣ እንደገና ደግሞ አልጋ ለይታ ማደር ጀመረች። ስለዚህ በዚህ ጊዜ ደግሞ እኔ መሞት የለብኝም፣ ትዳሬንም በመጠበቅ sense ነው ሊል ይችላል። ትዳሬ እንዳይፈርስ እኔ ስሜቴን ብቻ የሆነ ቦታ ላይ express አድርጌ ተመልሼ ወደ ትዳሬ ተመለስኩኝ መጣሁኝ ሊል ይችላል። የሚሰጠው ምክንያት ማለት ነው። ስለዚህ ሰዎች ምክንያት አላቸው በትዳር ውስጥ ሆነው ማለት ነው። ከዛ ነው ወይ የእውነት ወደ አንተ ጥያቄ ስንመጣ ይህንን ጉዳይ የእውነት ያደርጉታል ወይ ወይም ደግሞ ትዳር ውስጥ ያወጣዋል ወይ ብለህ ስትጠይቅ መጀመሪያ ሰዎች መነሻውን እንዳያስከው ወደዚህ ጉዳይ የሚገቡበት ምክንያት አላቸው። የመጀመሪያ ምክንያት ምንድን ሊሆን የሚችለው? ግንኙነት ውስጥ የሚፈጠሩ እንትኖች አሉ። Up እና down የሚባል ነገር አለ። ከፍታና ዝቅታዎች አሉ። እነዚህ ከፍታና ዝቅታዎች ሁልጊዜ ከወሲብ ጋር የምናገናኛቸው ከሆነ በጣም ትልቅ ችግር ውስጥ እንወድቃለን። ለምሳሌ ግንኙነቱ በጣም ደስተኛ የሚሆንበት ጊዜ አለ። ያ ማለት ግን በወሲብ ደስተኛ ላይሆን ይችላል። ግንኙነቱ በጣም የሚወርድበት ጊዜ አለ፣ ወይም ውሳኔ አብረው የማይወስኑበት ጊዜ አለ። ያ ማለት ደግሞ የግድ የወሲብ ግንኙነታቸው ወይም የወሲብ ህይወታቸው ማቆም አለባቸው ወይም መቀነስ አለባቸው ማለት አይደለም።
አይደለም።
ወይም መበላሸት አለበት ወይም ደግሞ መቀየር አለበት ወይም ደግሞ ቅድም እንዳልከው ማዕቀብ መፈጠር አለበት ተብሎ ላይተረጎም ይችላል። ስለዚህ ምናልባት ብታስታውሰኝ ያንተ ጥያቄ።
አዎ፣ አይ እዚህ ባለትዳሮች ወደ የወሲብ ህይወታቸው ለምንድን ነው የጎደለ ነገር አለ ብለን እየተናገርን ከሆነ እየሄዱ ነው ያሉት፣ ወደ ሌላ ሴት እየሄዱ ነው ያሉት ወይ ወደ ሌላ ወንድ እየሄዱ ነው ያሉት የጎደለ ነገራቸውን ለመሙላት። እንደውም ቋሚ ሴት ውጭ የሚይዙ ሰዎች አሉ፣ ቋሚ ወንድ
አዎ።
ትክክል ትክክል።
የሚይዙ ሰዎች አሉ። ስለዚህ ይሄ የሚሆነው የጎደለን ነገር ለመሙላት የሚደረግ ጥረት ከሆነ ጉድለታቸው ላይ መስራት አይቻልም ወይ? ጉድለታቸው ላይ ብንሰራ ማለት ምንድን ነው? አሁን እነዚህ ሰዎች ላይ በእነዚህ ሰዎች ጫማ ሆነን እያልሽን፣ በእነዚህ ሰዎች ልክ ሆነን እያልን ከትዳር ውጭ የሚሄዱ ሰዎች ማለት ነው። ወንዶችም ሴቶችም ሊሆኑ ይችላሉ። ምን ስለጎደላቸው ነው እነዚህ ሰዎች ወደ ሌላ የሚሄዱት? ምክንያቶቹን አይደለም ማንሳት።
ብዙ ነገር ምንቴ በጣም ብዙ ነገር አሁን ማለት ያው ብዙ ጊዜ ያው ይሄንን አዲስ መንገድ ፕሮግራም፣ የእርቅ ማዕድን ፕሮግራም፣ ይሄንን የማክሰኞን ፕሮግራም በጣም ብዙ አመት 8 ዓመት ያክል ሰርተናል እና አብዛኛውን ባለፉት ፕሮግራሞቻችን ስናነሳ የነበረው ቅድም እንዳልከው biological፣ psychological፣ social፣ cultural ተብለው የተቀመጡ አሉ። ስነ ልቦና፣ የማህበራዊ፣ የባህል ችግሮች ጋር ምንድን ነው ተብሎ በጣም መዘርዘር እንችላለን። Even Google ብታደርግም ታገኛለህ መአት ችግሮች ማለት ነው። አድማጮቻችን እኛን እየሰሙ እኛን እያዳመጡ ጎግል ቢያደርጉ ይወጣላቸዋል። ስለዚህ ግን አሁን ላይ ለእኔ የሚታየኝ እንግዲህ ከእርቅ ማዕድ ጋር 10 ዓመት ስለቆየው ነው መሰለኝ ለእኔ የሚታየኝ ችግሮች አሉ ወይ? አዎ በደንብ አሉ። ችግሮች ላይም focus ስላደረግን ነው ብዙ መስራት ያልቻልነው ብዬ የማስበው። አሉ ችግሮች አሉ። በጣም የሚያስኮርፉ እኮ ችግሮች አሉ። እንዲያውም ተመልሰህ ዛሬ ስራ ገብተህ ወደ ቤትህ እንዳትሄድ እኮ የሚያደርጉ እኮ ችግሮች አሉ። ተመልሰህ አይደለም አብሮ ማደር አሁን የምናወራው ወሲብ ይቅርና ተመልሰህ እኮ ቤትህ ለምን ትሄዳለህ እኮ የሚያሰኙ እኮ በጣም ብዙ ችግሮች አሉ፣ problem ኦች አሉ። ከነዚህ problem ኦች ውስጥ አንዱ አሁን ያነሳነው የወሲብ የሴክስ ችግር ነው። ይሄ ችግር እንደ ችግርነቱ ቆጥረን ምርጫ አለን እዚህ ጋር ብዬ ስለማስብ ነው። መስራት ነው የሚቻለን። አዎ ችግሮች አሉ። በቃ አንደኛው በጣም ፍላጎት አለው፣ አንደኛው የላትም። ወይም ደግሞ አለባበሷ ሲያያት ማታ ሲገባ ደስተኛ፣ ቅድም ያነሳው በቃ ደስተኛ አይደለም፣ ቢጃማ ለብሳ ነው የምትመጣ።
አዎ።
እንዲሁም አንድ ጊዜ እኛ ቤት ስለፈቀደልን አንስች ብዙ ጊዜ ያነሳዋለሁ። ይሄ በጣም ስልጣን ቢኖረኝ ይሄ መንገድ ላይ የሚሸጡ እንትኖች አሉ እንዲህ ቢጃማዎች እኛ እንወደዋለን ሴቶች፣ በእርግጥ ሺቲ ነው የሚባለው ይሄ ሰፊው ማለት ነው። ስልጣን ቢኖረኝ በሙሉ እሱ ነበር የማቃጥለው ያለኝ ሰው አለ። ማለት ስልጣን ቢኖረኝ 365 ቀን ባለቤቴ እሱን አርጋ ነው ማያት አለ።
አይወድም እሱ ስትለብስ።
ምክንያቱም ለእሷ ይመቻታል። ልጆች አሉ፣ ልጆቹን መንከባከብ ትፈልጋለች። ያን ለማድረግ ይመቻል። ለነገሩ ልብሱ ይመቻል። እውነት ነው፣ ይመቸኛል፣ ልብሱ ይመቻል።
ለስራ ቤት ውስጥ ለሚደረግ
ያን complain ያደረገ ሰው አለ። እናውራ ካልን በጣም ብዙ ችግሮች አሉ።
እኮ ምክንያቶቹ የተለያዩ ከሆኑ
ግን አዎ
ምክንያቶቹ ላይ መስራት ከቻልን እኔ ችግሩ ይፈታል ብዬ አምናለሁ።
ትክክል። ግን ምክንያቱ ላይ ለመስራት ምን ያህል ዝግጁ ነን? ምን ያህል በባህልስ ዳብረናል? እዚህ ጉዳይ ላይ ለመስራት፣ ጉዳዩን ለማስተካከል፣ ጉድለቱን ለማስተካከል ምን ያህል ጎለናል? ማለት በጣም ጥሩ ጊዜ ነው። አሁን ሰዎች አሉ፣ ባለሙያዎች አሉ፣ የሚሰሩ ሰዎች ያሉበት ጊዜ ላይ ደርሰናል። ባንችለውም ከኛ አቅም በላይ ቢሆንም ከሆነ እነሱ ጋር ሄደን ለመስራት እንችላለን። ግን ምን ያክል ርቀን ሄደናል? አሁን ትልቁ ነገር አሁን ምንድን ነው እዚህ ችግር ላይ አሁን ቅድም ስለ stage ስለ ደረጃዎች ስትጠይቀው ነበረ፣ ኤፍሬምን ሰምቼዋለሁ።
አዎ።
በቃ ትልቁ የመጀመሪያው ደረጃ የሚደርሰው አመለካከት ነው። ቤት ውስጥ የተፈጠረውን ችግር የምናይበት አይን ነው፣ እይታ ማለት ነው። እሷ ፍላጎት የላትም ወይም እሱ ፍላጎት የለውም።
ስለዚህ ከዚህ በኋላ ጤናማ የወሲብ ህይወት አይኖረንም። የጤናማ የወሲብ ህይወት ስለማይኖረን አቻዬን ብፈልግ ይሻላል፣ ስለዚህ ለእኔ የምትበጀኝን ወይም ለእኔ የሚበጀኝን ብፈልግ ይሻላል የሚል አመለካከት ካለ በቃ ሙሉ በሙሉ እዛ ቤት ውስጥ የተፈጠረው የወሲብ ችግር አይሰራም ማለት ነው። ተዘግተበታል በር ማለት። ስለዚህ አሁንም ወደ ውጭ ትወጣለህ ከቤት ወጥተህ። ስለዚህ ምን ዛሬ የምለው ማለት ነው ለአድማጮች የምለው እንደ አንዱ ችግር ቤታችን ውስጥ እንደሚፈጠረው የአስቤዛ ችግር ይሆናል፣ የሌሎች ችግር እንመልከተው። መጀመሪያ እንደ አንዱ ችግር እንመልከተው። ተመልክተን እኛ መስራት እንችላለን የሚለውን ደግሞ አማራጭ እንፈልግ ነው የምለው እኔ።
ጥሩ፣ ተመልሰን እንመጣለን። በስልክ መስመሮቻችን እየደወላችሁ ሀሳብ አስተያየቶቻችሁን ብትሰጡን በጣም ደስ ይለናል። በቀጥታ የስልክ መስመር ማስገብተን ማናገር እንችላለን። ደውሉልን። 0115ን በማስቀደም 509151 536006 536008 የስልክ መስመሮቻችን ናቸው። በ8222 AM ን እያስቀደማችሁ ብዙ ጥያቄዎችን ብዙ ሀሳቦችን እየላካችሁልን ነው። አብዱል ሐኪም ኑር እየተቀበላችሁ ነው። ፈይሰዲን አንድ ሙዚቃ ይጋብዘናል። በሱ ረፍት አድርገን ስንመለስ በቀጣይ የወሲብ ሱስ ላይ፣ በትዳር ላይ፣ በግንኙነት ላይ የሚያስከትለውን ችግርና እንዴት ከዚህ ችግርስ መውጣት እንችላለን የሚሉትን የመፍትሄ አቅጣጫዎችን ትዕግስትና ኤፍሬም እያስጠቆሙን እየነገሩን አብረን እንቆያለን። መልካም ጊዜ ይሁንላችሁ። የእርቅ ማዕድ ነው የምታደምጡት። ሙዚቃ ሰምተን እንመለስ። ወደኛ እየደረሱ ያሉት በስልክ መስመሮቻችን 0115ን እያስቀደማችሁ 509151 536006 እና 536008 ላይ እንደዚሁ በ8222 AM ን እያስቀደማችሁ ብዙ አድማጮች ናቸው መልእክቶቻችሁን እየላካችሁልን ያላችሁት። እኛም በቀጥታ የእናንተን መልእክት እናስተናግዳለን። ይህንን ርዕስ ትዕግስት፣ ይህንን ርዕስ ስላነሳችሁ፣ በዚህ ርዕስ እንድንነጋገር ስላደረጋችሁ እናመሰግናችኋለን የሚሉ አስተያየቶች በርካታ ናቸው። በዚህ ርዕስ ላይ ቤት እንኳን አናወራም፣ ባልና ሚስት ሆነን ከሚስቴ ጋር ከባሌ ጋር እያወራው አይደለሁም እና እናንተ ግን በሚዲያ ይህንን ርዕስ ሰጥታችሁ ችግር ነው ብላችሁ ስላወራችሁ እናመሰግናለን የሚሉ መልእክቶች እየመጡ ነው። ሌላው የስልክ መልእክት ምንድን ነው የሚለው? ሚስቴ ደስተኛ ስትሆን እንደ ስጦታ ታቀርባለች ይህን ነገር አለ። ሴክስ ወይንም የወሲባዊ ግንኙነት ደስተኛ ሳትሆን ስትቀር ስታኮርፍ ደግሞ መቅጫ መንገድ ነው ለሷ። እና ይሄ መሆን አለበት ወይ? በባለትዳሮች መካከል የሚደረገው ወሲባዊ ግንኙነት እሷ ደስተኛ ስትሆን ስጦታ፣ ደስተኛ ሳትሆንና በእኔ ደግሞ ስታኮርፍ እኔ የምትቀጣበት መንገድስ መሆን አለበት ወይ ሴክስ እና ወሲባዊ ግንኙነት? ይሄ ተነስቷል። ሌላው ልጆች አንድ አልጋ ላይ ሲተኙ፣ አንድ አልጋ ላይ ተኝተው ልጆች እንዴት ነው የምናደርገው? እና እኔ ወደ ሌላ መሄድበት ምክንያት አንዱ ይሄ ነው ብሏል። ልጆች ከኔ ጋር አንድ ላይ የተኛሉ፣ በጣም ከባድ ነው። ኮሽ ባለ ቁጥር ስለሚነቁ የከባድ መኪና ሾፌር ነኝ ያለም አድማጭ አለ። ብዙ መልእክቶች እየመጡ ነው። አብዲ፣ እስኪ አንድ አድማጭ መስመር ላይ አለ። Hello፣
አቤት አቤት፣
ጤና ይስጥልኝ።
አብሮ ይስጥልን።
አሁን እያነሳን ያለነውን ሀሳብ እየተከታተልከን ነው ተስፋ እናደርጋለን አድማጫችን።
አዎ የረጅም ጊዜ አመታችን ነኝ።
ጥሩ፣ ድምፅህ በደንብ እየተሰማኝ አይደለም። ትንሽ እስኪ ከፍ ለማድረግ ሞክር።
እሺ፣ አይ ለብዙ አመት እናንተ ከታተል ነበረ፣ ግን ዛሬ ስታነሱ ልክ የኔን ታሪክ የምታነሱ ነው የመሰለኝ። እኔ አሁን ከዚህ ችግር ውስጥ ለመውጣት እንዲህ ሞክር ነበረ፣
እሺ፣
ግን እወጣለሁ ብዬ የሆነ ምዬ ተገዝቼ ነገን ዛሬ አጥፍቼ በቃ ሌሊት እንቅልፍ ምናምን አይወስደኝም፣ ነገ አላደርገውም ብዬ ልክ ሳምንት 15 ቀን ተመልሼ እዛው ቦታ ላይ ተመልሼ እገባለሁ።
ምንድን ነው እስኪ በዚህ በወሲባዊ ግንኙነት ላይ ምን ነገሮች ናቸው እየተፈጠሩ ያሉት? እስኪ ንገረን በግልጽ።
ማለት እንደዛ ከባለቤቴ ጋር ምንም የወሲብ ችግር የለብንም።
ባለትዳር ነህ?
አዎ
እሺ።
ግን እኔ ለምን እንደሆነ የሆነ ዝም ብሎ የሚገፋኝ ነገር አለ ይመስለኛል። እኔ ግራ ይገባኝ። አንዳንዴ በቃ እወጣለሁ ብዬ ተመልሼ እዛ ቦታ ላይ ከእንደገናም ደግሞ ይጸጽተኛል። ተመልሼ በቃ በጸጸት ውስጥ እየኖርኩኝ ምንም የሆነ ቀን በቀን የሚሰማኝ ነገር ጥሩ አይደለም። በቃ የሆነ አንዳንዴ እናንተ ጋር ራሱ ለመውጣት ሞክራለሁ፣ ግን ነገሮች አይሄድልኝም። እንዴት እንደሆነ አይገባኝም። ግን ለመውጣት በጣም እፈልጋለሁ፣ ግን ለመውጣት በጣም ነው የቸገረኝ።
እስኪ
እናንተ ብትረዱኝና ከዚህ ችግር ብላቀቅ በጣም
ጥሩ፣ እስኪ ከትዕግስት ጋር ላገናኝህና ከእሷ ጋር አውሩ እስኪ።
እሺ።
ጤና ይስጥልኝ አድማጫችን።
አቤት
ሰላም አድማጫችን፣ እንዴት ዋልክ?
አቤት፣ እንዴት ነሽ?
አንተ ብያለሁ።
እሺ፣
ምናልባት ይሄ ጋር ችግር ጋር በተገናኘ ኢኮኖሚ ላይ ገንዘብ ላይ ያሳደረበት ተጽዕኖ አለ። ምክንያቱም ማስተማሪያ እንዲሆን እስቲ ያለ ነገር ካለ።
ምንም በገንዘብ በኩል ያኔ በገንዘብ ምናምን ሳይሆን ዝም ብሎ በቃ ሰው የሆነ ማንኛውም ዝም ብሎ በገንዘብ ሳይሆን ዝም ብሎ በማንኛውም ነገር ነው በቅርርብ ነው እንጂ በገንዘብ የማደርገው ነገር የለም። ግን ይሁንና ግን ለመውጣት ፈልጌ ለመውጣት አልቻልኩም። ለዛ ከዛ አንጻር እናንተ ምክንያት
ይህን ነገር ከፈጸምክ በኋላ የሚሰማ ጸጸት ስሜት አለ። የሚሰማ ስሜት ምንድን ነው? ምናልባት
በቃ ማለት በነገሩ በጣም አዝናለሁ። ለምን እንዳደረኩት በጣም ይጸጽተኛል። ተመልሼ ግን ለመውጣት በምሞክር ሰዓት እንዲሁ ሌሊት አሁን ከባለቤቴ ጋር አንዳንዴ በማይሆን ነገር ሁሉ እናገራታለሁ። በቃ ከዛ ነገር ለመውጣት ስለምፈለግኩ ብቻ።
ምን ያህል ጊዜ ሆነ አድማጫችን?
አሁን ወደ 2 ዓመት አካባቢ ሆነ።
2 ዓመት አካባቢ ሆነ።
ጥሩ። ከባለቤት ጋር ባለህ ግንኙነት፣ የወሲብ ግንኙነት ጎዶሎ ነገር ነው የምትለው፣ ያጣኸው ነገር አለ ብለህ የምታስበው ነገር አለ? ያጣሁት ነገር አለ ብለህ የምታስበው ነገር አለ?
ምንም ያጣሁት ነገር ከሷ ያጣሁት ነገር ብለው ነገር አንድም ነገር የለም። ግን ከቤተሰቦቿ ጋር ገና እንትን እያለን ያ ነገር ወደ እኔ ተጽዕኖ ያመጣ ይመስለኛል።
አልሰማሁህም። ምን አልከኝ አድማጫችን?
ከእሷ ጋር ያለን ግንኙነት ምንም እንትን ያመጣ ከእሷ ጋር ምንም አይነት ችግር የለም።
እሺ።
ነገር ግን በፊት ከቤተሰቦቿ ጋር ትንሽ በመጀመሪያ ደረጃ ትንሽ ቅያሜ ውስጥ ገብተን ነበረ። አንዳንዴ በቃ ልክ እየገባኝ ስጀምረው እንደነሱ ነው የሆነ ለማናደድ የሆነ ልክ እየመሰለኝ ነበር የመጣው። ግን አሁን መሀል ላይ ገብቼ እንደ ሱስ አለ አይደለ፣ ሱስ በቃ ሰው ሲጋራና አልኮል እንደሚያጨስ ሁሉ እንደዛ ነው እኔም በቃ እንትን የሚለኝ።
እንደው ተጋጭታችሁ ተጣልታችሁ እሷ ከቤት የወጣችበት አጋጣሚ አለ?
አዎ አዎ።
ብቻህን የሆንክበት? ወደዚህ ነገር እንዴት እንደገባ እንድትነግረኝ ስለፈለግኩ ነው።
እንዲህ አይ በዚህ ጉዳይ ተጋጭተን እንኳን የወጣችበት ጉዳይ የለም። ነገር ግን እኔ ከዚህ ጉዳይ ላይ በቃ እኔ አንዳንዴ ከኔ ተለይታ እንድትኖር እፈልጋለሁ። ምክንያቱም እኔ በእኔ ባመጣውን ነገር እሷ የምትጎዳ ይመስለኛል። እንድትጎዳ አልፈልግም። ነገር ግን እንደ እኔ ለእኔ ልዩ ፍቅር አላት። ግን እኔ ከዚህ ነገር መውጣት ራሴን ስላልቻልኩኝ እንለያይና አንቺም እንደፍላጎትሽ ኑሪ እየጎዳኋት እንደሆነ ይሰማኛል። ግን እኔ ለመውጣት በምሞክር ሰዓት ላይ እሷ ከኔ ጋር ምንም አይነት ችግር ውስጥ ነገር ስለሌላት እሷ አትፈልገውም ከኔ ጋር እንትን ማለቱ ማለት ነው።
ጥሩ፣ እንረዳሃለን።
አዎ፣ የነፃ ECSP ፕሮግራም ስላለ አድማጫችን አሁን አንተም በዚህ ጸጸት ስሜት ውስጥ መሆን እሷም በዚህ ጸጸት በዚህ ህመም ውስጥ መሆኗ በእርግጠኝነት ለሁለታችሁም ሰላምና ደስታ እየሰጠ አይደለም።
ቦሌ
ስለዚህ በጣም የተሻለው አማራጭ የሚሆነው እርዳታ ማግኘት ነው። ምናልባትም እኛ ጋር ECSP አለ የነፃ አገልግሎት። ምክንያቱም ይሄ እንዲህ በሬዲዮ የምንፈታቸው ነገሮች አይደሉም። በቀጣይነት ያለው የምክክር አገልግሎት ያስፈልግሃል ብዬ አምናለሁኝ በእኔ በኩል። እና በ ECSP የነፃ አገልግሎት አለ። ያንን የነፃ አገልግሎት መጥተህ እንድትወስድ ነው እኛ እንግዲህ እኔ የምጠቁምህ አድማጫችን። ግን እናመሰግናለን በጣም ይሄ ትልቅ ነገር ነው ብዬ ነው የማስበው። ምንቴ።
አዎ፣ ለመውጣት አንዱ መንገድ ነው። ሰዎች ደፍሮ ችግራቸውን ከተናገሩ ለመውጣት መንገድ ጀምረዋል፣ ጉዞ ጀምረዋል ማለት እንችላለን። ደንበል ህንፃ አምስተኛ ፎቅ ቢሮ ቁጥር 505 ብትመጣ በማንኛውም ሰዓት የእኛ ባለሙያዎች አንተን ለማስተናገድ ዝግጁ ናቸው። ወይንም በስልክ መስመሮቻችን 0921 33 33 31 ብትደውልልን እንዲሁ በደስታ እናስተናግዳለን። ስለደወልክልን ግን እጅግ በጣም ነው የምናመሰግነው። ወጥቷል መሰለኝ፣ ምስጋና ይደርሰዋል።
አዎ
እንግዲህ ያለ መስሎኝ ነበር መስመር ላይ።
አዎ፣
አብዲ፣ ሌሎች መልእክቶች አሉ። እነሱን ሰምተን ወደ ቀጣዩ ሀሳብ እንሄዳለን።
ጥሩ እንግዲህ ምናልባት ያው ቅድም የተጠየቁ ጥያቄዎች አሉ፣ ከዛ ጋርም የተገናኙ የተወሰኑ የመጡ ጥያቄዎች አሉ እና እነሱን ጠቅልል አድርገን ነቲጅ እናቅርብና ምንድነው አሁን በተለያየ አይነት መልኩ ነው እንግዲህ ሰዎች ወደዚህ ከትዳር ውጪ ወደሆነ ወደ ወሲብ ግንኙነት ገባን የሚሉት እና ስለዚህ እነዚህን ግንኙነቶች አንደኛ ሳይመጡ እንዴት አድርጎ ነው ማለት መከላከል የሚቻለው?
እሺ፣ አዎ፣
አንድ ከገቡበት በኋላ እንዴት አድርገው ነው ሊወጡበት የሚችሉት? የተለያዩ አይነት ወደዚህ ከትዳር ውጪ ወደሆነ የወሲብ ግንኙነት የገቡበትን የተለያየ ነገሮችን ገልጸዋል። ከዛ ውስጥ አንዱ ለምሳሌ ባለቤቴ በወሊድ ሰዓት በምትወልድበት ሰዓት ያው ከወሊድ በኋላ ለረጅም ጊዜ ወሲባዊ ግንኙነቶች ማድረግ አይቻልም። ስለዚህ ያን ረጅም ጊዜ ደግሞ ከወሲባዊ ግንኙነት ውጪ ሆኜ መቆየት ስለማልችል ነው ከትዳር ውጭ ወደሆነ ወደ ወሲብ ግንኙነት የሄድኩት የሚል አድማጫችን አለ። ሌላ የስራዬ ባህሪ ብዙውን ጊዜ ከባለቤቴ ጋር አብሬ ከመሆንበት የማልሆንበትም ጊዜ የበዛ አድርገዋል እና እነዚህ ሁኔታዎች ናቸው ነው። ሌላ ደግሞ እንደዚሁ ደግሞ ከባለቤት ጋር አንዳንድ ጊዜ በመቃቃር አንዳንድ ጊዜ የማንግባባቸው ብዙ ነገሮች አሉ ነው የሌላኛው አድማጫችን ሀሳብ ደግሞ። ስለዚህ አንዳንድ ጊዜ እነዚህ የሚያቃቅሩ ነገሮች በቀላሉ ሊፈቱ የማይችሉ ነገሮች ሊሆኑ ይችላሉ፣ ወይ ደግሞ ጊዜ የሚወስዱ ይሆናሉ። ይሄ አለመግባባቱ ባለበት ሁኔታ ግን እነዚህ ነገሮች solve እስከሚሆኑበት ጊዜ ድረስ ደግሞ የወሲባዊ ግንኙነትን ጊዜ እናቁም ማለት ወደ ሌላ ቦታ እንድሄድ የሚጋብዘኝ ነው የሚሆነው። ነገር ግን እነዚህ ነገሮች ችግሮች ባሉበት ሁኔታ ግን እንዴት አድርጎ ጤናማ የሆነ የወሲብ ግንኙነት ማድረግ እንችላለን የሚልም ጥያቄ አለ። ሌላው ደግሞ አንድ አድማጫችን ምንድን ነው ያለው?
በተለይ ውጪ በሚኖሩ አማላይ የሆኑ ነገሮች መሸነፍ ነው። አንዳንድ ጊዜ እንዴት ነው ለትዳር committed የመሆንን ስሜት እንዴት አድርገን ልናዳብረው እንችላለን? አንዳንድ ጊዜ ውጪ በምንመለከተው ምክንያት የተቃራኒ ጾታ ውበት ሊሆን ይችላል፣ አለባበስ ሊሆን ይችላል፣ ሌላ ሌላ ነገሮች የምንሸነፍባቸው ሁኔታዎች ይኖራሉና እንዴት ነው ይሄን ነገር ማሸነፍ የሚችለው? ማለት በርካታዎቹ ቲጂ እዚህ ስሜት ውስጥ የገቡበትን ምክንያታቸውን ተናግረዋል። መውጣትን ይፈልጋሉ። ስለዚህ ከዚህ አይነት ነገሮች ውስጥ እንዴት አድርገን መውጣት እንችላለን ነው። ሌሎቹ ደግሞ ማለት ከዚህ አይነት ችግሮችም ደግሞ እንዴት አድርገን ራሳችንን እንከላከል የሚል ነው። ምንቴ
እኔ ግን አብዲ በግሌ እንደው እነ ትዕግስትም ከመመለሳቸው በፊት ይሄ አማሉኝ ውጭ ያለው ነገር በጣም እያማለለኝ ነው ለሚሉ አድማጮች እንግዲህ አጠገባቸው ካለችው ሚስታቸው ወይንም አጠገባቸው ካለው ባላቸው በላይ የሚያማልል ነገር ሊኖር አይችልም። እሱ ላይ
ያው እንግዲህ እንደ ሰው ሁኔታ ነው እነሱ
እንግዲህ አልተዋጠልንም።
አዎ፣ አይ እነሱ የሚሉትን ይላሉ፣ ግን እኔ በግሌ አልስማማም።
እንደየሰው ሁኔታ ነው። አዎ አዎ።
አድማጭ አለ መስመር ላይ መሰለኝ፣ እናስገባና ጠቅላላ አድርገን እንመልሳለን። Hello
Hello፣
አድማጫችን ጤና ይስጥልኝ።
አብሮ ይስጥልን። ሰላም ናችሁ?
እንኳን ወደ እርቅ ማዕድ ፕሮግራም መጣ።
እንኳን ደህና ቆያችሁ።
እሺ ንጌታ እስኪ
ያነሳችሁት እኔ ፕሮግራማችሁን ብዙ ጊዜ ነው ማደምጠው። ማድመጥ በምችልበት ቦታ በሙሉ አድምጣለሁ። ሀሳባችሁ በጣም ደስ ይላል። ዛሬ ያነሳችሁት ጉዳይ እኔም በህይወቴ ውስጥ ሳውጠነጥነው የነበረ ጉዳይ ነው አንዱ። አሁን ይሄ የወሲብ ሱስ ችግር ያላችሁት እኔ ባለትዳር አይደለሁም። በእርግጥ ከባድ መኪና አሽከርካሪ ነኝ ብያለሁ አስቀዳሚ እና ወደ ትዳር ለመሄድ በማስብበት ጊዜ ግን ይህን ነገር እንዴት አድርጌ ቀርፌ ነው ትዳሬ ውስጥ መግባት የምችለው ብዬ አስባለሁ። ይሄ አሁን ችግር ሆኗል እኔ ጋር በጣም ከባድ ችግር። አሁን ብዙ ሰዎች ግን አያለው ይሄን ነገር ግን እኔ ጋር ትልቅ ችግር ሆኗል። እንዴት ብዬ ነው ይህን የምነግራችሁ? ከተለያዩ ሴቶች ጋር ግንኙነት አደርጋለሁ። ይህንን የጀመርኩበት ጊዜ በቃ አላውቀውም፣ እንዴት ማቆም እንዳለብኝም አላውቀውም። ብዙ ጊዜ ካደረግኩት በኋላ ጸጸት ነው የሚሰማኝ፣ የጥፋተኝነት ስሜት። አንዳንዴ ብቸኛ መሆኔ ነው ይህንን ነገር እንዳደርግ ያስገደደኝ ብዬ ጓደኛ ለመያዝ ሞክሬያለሁ።
እሺ
ግን ጓደኛ ከያዝኩኝ በኋላም ይህን ነገር አድርጌው እገኛለሁ። እንዳላደርግ ራሴን ከወሰንኩት በኋላ አድርጌው አገኘዋለሁ። ለምን የሚለው ስሜት ደግሞ ይሰማኛል። እና ይህ ነገር የብዙ ሰዎች ችግር ይመስለኛል። የኔ በጣም የጎላ ነው ብዬ ነው የማስበው።
እስኪ እንደው አድማጫችን ከዚህ ከወሲባዊ ግንኙነት ከተለያዩ ሴቶች ጋር በሚኖር የወሲባዊ ግንኙነት ጋር ተያይዞ እየመጡብህ ያሉ ችግሮች እንዴት ነው አደጋውን የተረዳኸው? እንዴት ነው ችግር ሆኖብኛል እኔ ጋር ብለህ እንድታስብ ያደረገ ነገር ምንድን ነው? እስኪ።
ከአንድ ሰው ውጭ የሚደረግ ወይም ከትዳር አጋር ውጭ የሚደረግ ግንኙነት በሙሉ ጤናማ አይደለም ብዬ ነው የማምነው። በመጀመሪያ በራሴ ከሌላ ሰው ጋር ከሌላ ከሶስት ከአራት ሰው ጋር ማድረግ ግንኙነት ራሱ ግን ይሄ ያመጣብኝ ችግር ምንድን ነው? አንድ ትዳር እንዳልይዝ ራሱ፣ ሁለተኛ የያዝኳትን ጓደኛዬን እንኳን እንዳላምናት እንደኔ አይነት ሰው ናት ብዬ እንዳምን ያደርገኛል። እንደኔ ወይም የሆነ ቦታ ነኝ ብላ ከነገረችኝ አይ በቃ እንደኔ አይነት ስራ እየሰራች ነው የሚል ስሜት እንዲሰማ ያደርገኛል። ሁለተኛ ትዳር እንዳልይዝ ራሱ ገደብ የሆነብኝ ይሄ ነገር ይመስለኛል ለራሴ ራሱ ሳስበው። ይሄን ነገር እንዴት ማጽዳት እንዳለብኝ ለራሴ እወስናለሁ። አንዳንዴ ጸሎት አደርጋለሁ ከዚህ ውስጥ እንደወጣ፣ ወደፊት የሚኖረኝ ህይወት ውስጥ ከዚህ የጸዳ ህይወት እንዲኖረኝ እመኛለሁ በጣም። ግን ከዚህ ውስጥ መውጣት ደግሞ እንዴት ነው የማደርገው? ይህንን ነገር ይዤ እንዴት ነው ወደ ትዳር የምገባው ብዬ ደግሞ አስባለሁ።
ምናልባት ጥያቄዎች አሏችሁ?
አዎ፣ ምናልባት አድማጫችን
እሺ፣
ትንሽ ብትነግረን ደስ ይለኛል። የጀመርክባቸውን አጋጣሚዎች እንዲያው ምክንያቶች ማለት መነሻው ምን ነበረ? እንደ መዝናኛ ነው እንደ መሞከሪያ? ምክንያቱም ሰዎች የተለያዩ ምክንያቶችን ያቀርባሉ እና ያንተን ባውቀው ደስ ይለኛል።
አዎ፣ ይሄ እኔ የጀመርኩት በወጣትነት አለ አይደል? ወጣት ስትሆኝ አሁንም ወጣት የሚባል እድሜ ውስጥ ነው፣ ግን ገና በ20ዎቹ እድሜ ውስጥ ገና 20 መጀመሪያዎቹ እድሜ ላይ ነው እዚህ ነገር ውስጥ የገባሁት። አሁን ይሄ ነገር እንግዲህ almost ቆይቶብኛል ልል እችላለሁ። ወደ 7-8 ዓመት በላይ እዚህ ነገር ውስጥ ያለው ግን ከዚህ ውስጥ ራሱ ለመውጣት ያሰብኩት ረጅም ጊዜ ነው።
7።
ግን መውጫ መንገዱ ራሱ ይጠብሻል። አንዳንዴ ይህን ነገር አላደርግም ብዬ ካሰብኩኝ የዛኑ ቀን ያሰብኩትን ቀን ደግሞ አድርጌው ራሴን ጠዋት ላይ ያገኘውና ይህን ነገር እንደ ሟርት ነው ወይ ይህን ነገር ራሴ ላይ አሟረትኩት እንደ መልሼ ብዬ ማስብበት ጊዜ አለ እና ለሳምንት ለአንድ 15 ቀን ለወራት ካቆምኩ በኋላ ተመልሼ እዛ ነገር ውስጥ ደግሞ ራሴን አገኘዋለሁ። እና በጣም እኔ ከባድ ችግር ሆኖብኛል ብዬ ነው የማስበው። ከዚህ ውስጥ ራሱ እንዴት እንደምወጣ የእውነት ምትሃት ነው እየሆነብኝ ያለው አንዳንዴ።
ጥሩ፣ እናግዛሃለን፣ አብረን እንሰራለን። ECSP የሚባል የነጻ ድጋፍ የምክር አገልግሎት የምንሰጥበት ፕሮግራም አለ። እንግዲህ ደንበል ህንፃ አምስተኛ ፎቅ ቢሮ ቁጥር 505 በአካል በመቅረብ ብዙ ጊዜ እንደዚህ አይነት ችግሮችን በአካል ነው
እሺ እሺ
አዎ፣
ከባለሙያ ጋር ግንኙነት በማድረግ ለብቻ ሚስጥራዊነቱ እንደተጠበቀ
እሺ እሺ
በተለይ ሚስጥርነቱ ተጠብቆ።
እሺ
በደንብ ያንን ስራ እንሰራለን። በትክክል ትወጣለህ፣ በቃ ትወጣለህ።
እሺ
መፍትሄ አለው፣ ሕክምና አለው። ስለዚህ ጊዜ ሰጥተህ ቢሮ ልትመጣ ይገባሃል።
በጣም አዎ።
ይህንን አድርግ፣ ወይንም ባለህበት ቦታ ሆነ እንደው አንዳንድ ጊዜ መደወል ስትፈልግ የምንሰጠው የባለሙያ ስልክ አለ 0921 33 33 31 ማማከር ትችላለህ።
እሺ እሺ 0921 33።
0921 33 33 31 መደወል ማማከር ትችላለህ።
አዎ፣ በተቻለ መጠን ይኸውልህ አድማጫችን፣ ብዙ ጊዜ
ለሁሉም ነው ይሄ።
እሺ
እንደዚህ አይነት ነገር እንትን ይፈልጋል። ይሄ commitment መገኘት ይፈልጋል፣ ማለት መወሰን ይፈልጋል።
እውነት ነው።
መወሰን ይፈልጋል ስል ምንድን ነው፣ አሁን አይተህዋል። 7-8 ዓመት እዚህ ህይወት ውስጥ ነበርክ። ብዙ ሰዎች እኮ እንዳንተ እዚህ ህይወት ውስጥ ናቸው።
አዎ አዎ
አንተ መውጣት እንደፈለግከው ሁሉ መውጣትም የማይፈልጉ ሰዎች አሉ። በዚህ ሰዓት ፕሮግራሙንም የሚሰሙ ሰዎች ይኖራሉ።
ችግር ውስጥ እንዳሉ ራሱ አለማሰብ አንድ ችግር ነው።
ግን አለማወቅ አለ።
አዎ
ግን ዋናው ነገር እዚህ እንድታስበው የምፈልገው እዚህ ህይወት ውስጥ ምን ያህል ምቾት አልተሰማህም፣ ምን ያህል ሰላም እያገኘህ አይደለም።
ልክ ነው። ምንም ሰላም የለኝም።
ምቾት
ምክንያቱም አሁን ያነሳችሁት ሀሳብ ደስ ይላል። ምንድን ነው እዚህ ይሄ ነገር እኛ ሀገር ላይ አሁን ይሄ ከሌላ ሰው ጋር ግንኙነት ማድረግ እንደ መጥፎ ነገር አይታይም።
አዎ
ምክንያቱም ትዳር ራሱ ኖሮት የራሱ ጓደኛ የሆነ ሰው ሌላ ሴት ይዞ ሲታይ እንደ ማንም አይኮንነውም፣ አይገጽተውም።
አዎ ትክክል።
በቃ እንደ ጉብዝና መታያም ሌላ የተለያየ ወይም ቆንጆ የምትባል ሴትም ከትዳር ውጭ የሆነች ሴትም ይዞ መገኘት በቃ ማንም የሚገጽተው ሰው የለም።
አዎ ትክክል።
እንዴት ነው ያቺ ሴት እንዴት እሺ ልትለው ቻለች? በጣም ጎበዝ ነው፣ አሳማኝ ነው የሚባል ነገር አለ እና ይሄ ነገር ደግሞ እኔን መልሶ ምንም ደስታ አይሰጥም።
አንተ ደስተኛ አይደለህም፣ ዋናው ነገር ማለት ነው።
እኔ አሁን በቃ በህይወቴ ምንም ደስታ ሊሰጠኝ አልቻለም ይሄ ነገር።
ጥሩ፣ እናግዛሃለን፣ አብረን እንሰራለን። ፕሮግራማችንን ተከታተል። መልካም ጊዜ ይሁንልህ። አመሰግናለሁኝ።
እሺ፣ በጣም ነው የማመሰግነው።
እሺ እኔ ጌታ አመሰግናለሁ።
እግዚአብሔር ይስጣችሁ።
አሜን አሜን። እናመሰግናለን። መልእክት ሰምተን ስንመለስ እስኪ ሀሳቦችን ጠቅለል አድርገን ለአድማጮቻችን እናደርሳለን። መልካም ጊዜ ይሁንላችሁ አድማጮቻችን። በመከታተል የምትገኙት የእርቅ ማዕድ ፕሮግራምን ነው።